ህዝብ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ላለፉት 2 ሳምንታት የህወሓት ድብቅ ወንጀሎች በተለይ ስልጣን ከመቆናጠጡ በፊት በትግራይ በረሃዎች የፈጸማቸውን የትግራይን ህዝብ በመያዣነት አግቶ ከረሃብ ጋር በተያያዘ ብዙ የትግራይ ተወላጆች ያለቁበትን ህወሓት ግን ለፖለቲካ ዓላማ ማስፈጸሚያ በማድረግ መሳሪያ መግዣ እንዲሁም በዓለም አቀፍ ማህበረሰብ ዘንድ የፖለቲካ ተቀባይነት ለማግኘት ደርግን በማጣጣል እንደተጠቀመበት ከአካባቢው ላይ የዓይን እማኞች የትግራይ ተወላጅ የሆኑት ጥላሁን ወልደስላሴና ወዲ ሻምበል መናገራቸው ይታወሳል። እንግዲህ ይህንን ደግሞ ለማጠናከር አንደኛው ምስክር በዛን ጊዜ ከ1973 ከ1980 ዓ.ም. የህወሓት መስራች የነበሩት እንዲሁም በዛን ጊዜ ከአቶ ስብሐት ነጋ ቀጥሎ የድርጅቱ የኢኮኖሚ ጉዳዮች ምክትል ኃላፊ በመሆን ያገለገሉት አቶ ገብረ መድህን ልጆቹ ያሉትንም ነገር ያነጻጽራሉ። እሳቸውም በኩል በነበሩበት ሰዓት ምን ተካሂዷል? እንዲሁም ሰሞኑን አቶ ስብሐት ነጋ ኤፈርትን በተመለከተ የሰጡት መግለጫ አነጋጋሪ ሆኗል። አሁንም ኢትዮጵያ ሕዝብ በኤፈርት ጉዳይ አያገባውም ነው የሚሉት። እውነት ኤፈርት የኢትዮጵያ ሕዝብ በጉዳዩ ላይ አይመለከተውም? ታሪካዊ መነሻው ምን ይመስላል? ይህንንም የሚያውቁትን አቶ ገብረመድህን ያበራራሉ። ዝግጅታችንን እንደተከታተለው እየጋበዝኩኝ ቀጥታ አቶ ገብረመድህን እሄዳለሁ። እንግዲህ እንደሚታወቀው አቶ ገብረመድህን አርአያ ህወሓት ሀገሪቷን ከመቆጣጠሩ በፊት አስቀድመው በሱዳን በኩል ወደ ኢትዮጵያ መግባት የተደበቀውም ሴራ በማጋለጥ ኢትዮጵያን ከአደጋ ለማዳን ላለፉት 27 ዓመታት ሲጮሁ የቆዩ በብዙ ኢትዮጵያውያኖች ዘንድ በሀገር ተቆርቋሪነት ለኢትዮጵያ አርቆ በማሰብ የሚታወቁ ግለሰብ ናቸው። ጩኸታቸውን በተደጋጋሚ አላቋረጡም። አሁንም እንግዲህ በተደጋጋሚ ማስጠንቀቂያ፣ ማሳሰቢያ እየሰጡ ነው ለኢትዮጵያ ሕዝብም እንዲሁም ከህወሓት ጋር ለተሰለፉት የትግራይ ልጆች ህወሓት እንደማያዛልቅ አገሪቷን ወደ አደጋ እየመራት እንደሆነ በተደጋጋሚ ጊዜ ሲያሳስቡ ቆይተዋል። አሁንም አቶ ገብረመድህን እንግዲህ ያለውን እውነት ከመናገር ወደ ኋላ አይሉምና ፈቃደኛ ሆነው በመገኘቱ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጭ ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ለተሰጠኝ።
እንግዲህ አቶ ገብረመድህን ምናልባት የምጀምረው ከጥላሁንና ከወዲ ሻምበል ጋር ባደረግኩት ቆይታ 1977 ዓመተ ምህረት በትግራይ ተከስቶ የነበረውን ረሃብ ጋር ተያይዞ ያንን ህወሓት የፖለቲካ መሳሪያ ማድረጉን እነሱ በእማኝነት ያረጋገጡበት ሁኔታ ገልጸዋል እና እርስዎ ደግሞ በዛን ጊዜ በድርጅት ውስጥ ትልቅ በተለይ ከፋይናንስ ጋር በተያያዘ ቁልፍ ሚና ነበሩትና ልጆቹ ያሉትን ነገር እንዴት አዩት? እንደው እርስዎ የሚሰጡት ማረጋገጫም ካለ ያክሉበት እስቲ።
ነበረ። በጣም አመሰግናለሁ። እኔ በእውነቱ ልጆቹን በጣም አደንቃቸዋለሁ። በትክክል ነው የተናገሩት። የነበረውን ሁሉ ትክክል ነው የተናገሩት ሁሉ ምንም ስህተት ሊገኝበት አይችልም። በትክክል አስቀምጠዋል። በትክክል ተናግረዋል። ልጆቹ ብዙ ነው የገለጹት። ብዙ ሰፋ ያለ ሀሳብ ነው የገለጹት። እንዲያውም የትግራይ ህዝብ እንደመያዣ ይዞ ካስራበና ካስጠማ በኋላ ወደ ደርግ መልቀቁ ይሄም በትክክል ተደርገዋል። ይሄ አካባቢ ይሄን የተደረገበት ወደ ደርግ የሚገባ ከተገኘ ሚሊሻዎች በየቦታው ቆሞ እየታሰረ እየተገደለ የነበረበት ነው። ህብረተሰቡ ለረሃብና ለችግር ከዳረገ በኋላ በተለይ በሳምሪ አካባቢ፣ በግጀት አካባቢ፣ እንደዚሁ በባህል አካባቢ፣ ጠቅላላ በእንደርታ አካባቢ የሚገኙትን ሰዎች ህፃናት፣ ሽማግሌዎች ለረሃብ ከዳረገ በኋላ አጥንት ከቀረ በኋላ ወደ ደርግ የለቀቃቸው ይሄንን የራሱን የህዝብ መያዣ አድርጎ ከተጠቀመባቸው እና ስሙን እንዲነሳና ደርግ ለማጥላላት የፈጸመው ድርጊት በወቅቱ የሚታወቅና ግልጽ የነበረ ሁኔታ ስለሆነ ለልጆቹም በዚህ ትክክለኛ መናገራቸው በጣም አመሰግናቸዋለሁ።
በጣም ጥሩ። እንግዲህ አንድ እማኝ እንቁጠር ካለን ከህወሓት መስራቾች መካከል በድፍረት ከሚናገሩት መካከል እርስዎ አንዱ ኖትና እርስዎ ደግሞ አንድ የሚወሳ ነገር አለ። በዛ 77 የረሃብ ጊዜ የማሌሊትን በተለይ በመመስረት ትልቁ ሚና የተጫወተው ከውጭ ሰዎች ጋር ግንኙነት በመፍጠር ከረሃቡ ጋር በተያያዘ ህወሓት የፖለቲካ እውቅና አግኝቶ የዓለም አቀፍ የበጎ አድራጎትና የረድኤት ድርጅቶች ለህወሓት መርዳት በመጀመራቸው በህወሓት በኩል የእርዳታ እህሎች ወደ ትግራይ ህዝብ በረሃብ ለተጎዱት ወገኖች እንዲደርስ በማድረጋቸው ያንን ደግሞ ህወሓት ለተለየ ዓላማ ተጠቀሙበታል የሚባል ነገር አለ። እርሶም ደግሞ ገንዘብ ሲቀበሉ በተለይ ከአንድ ፈረንጅ አንድ ፎቶ ላይ አይቻለሁ እና እስቲ ይሄንንም ከልጆቹ ጋር ተያያዥነት ስላከው እግረ መንገዱን ቢያክሉበት።
ይሄ ከብዙ ፈረንጆች ነው የተቀበልኩት እኔ ገንዘብ። ብዙ ይመጣሉ። በ NGO ምክንያት ነው የሚገቡት። ይሄ ጊዜ የነበረ 1976 ዓመተ ምህረት ነው። ይሄ ደግሞ በተወሰኑ አካባቢዎች ድርቅ ገብተው ነበር። በአድዋ አካባቢ፣ በሽሬ አካባቢ ላይ አዲያው የሚባል፣ ታች አዲያው ሳይሆን ላይ አዲያው የሚባል፣ በአክሱም አካባቢ፣ በተንቤን አካባቢ ድርቅ ገብተው ነበር። ይህችን ድርቅ በመግባቷ በተለይ በሱዳን መንግስት እርዳታ እና ትብብር ትግራይ ውስጥ ድርቅ ስላለ ገብታችሁ ብታይ ጥሩ ነው፣ እርዳታ ብትሰጡ ጥሩ ነው፣ እንደ lobby አድርገው ያስገቧቸው ናቸው። እነዚህ ፈረንጆች ገንዘብ ይዘው ይመጣሉ፣ እኔ እቀበላለሁ። የምቀበለው ገንዘብ በቀጥታ ማን ነው የሚወስዱት? ስብሐት ነጋና መለስ ዜናዊ። በሚሊዮኖች እቀበላለሁ፣ ብዙ ገንዘብ እቀበላለሁ። እነሱ መጥተው ይወስዱታል ከእጄ። ይሄ 76 ዓመተ ምህረት ነበር። ከዚህ ቀጥሎ የመጣው 1977 ዓመተ ምህረት ደግሞ ከነበረው ድርቅ በጣም የከፋ ሰው በላ የሆነ ድርቅ ደግሞ በትግራይ ተከሰተ። ይሄ ነው የነበረው እስከዛ ድረስ።
እርስዎ የዛን ጊዜ በድርጅቱ በኩል ተወክለው በነጋዴ ስም ነበር ገንዘብ ይቀበሉት የነበረውና እንደው እስቲ ዘርዘር አድርገው ያ ገንዘብ ምን ያህል ነበረ? ከነማን ነበር የሚቀበሉት? እንደው በእርዳታ ስም የመጣ ነው? ገንዘቡ ምን ላይ ዋለ? ይሄንን ዘርዘር አድርገው እንደው ለማስታወስም አሁን ያለውን ሁኔታ ለማገናዘብም እንዲረዳ ይጠቅማልና እንደው ሰፋ አድርገው ማብራራት ቢችሉ።
እሺ፣ እኔ በነጋዴ ስም ሁኜ ነው ወዲያውኑ ነው። እኔ ይሄ ነገር ይመጣል የሚል ሀሳብ አልነበረኝም። ግን ሸራሮ አካባቢ ነበርኩ። ደብዳቤ ከስብሐት ነጋ የተጻፈ ወደ እጄ ደረሰ። አስቸኳይ የሚል ነው። አስቸኳይ የሚል ፈረንጆች ገንዘብ ሊሰጡን እርዳታ ሊያደርጉልን ስለሚመጡ አንተ ነጋዴ ሁን፣ ስምህም መሐመድ ተብለህ ትጠራለህ፣ ቁርአኑ፣ መቁጠሪያው፣ ጥምጣሙ፣ ልብሱ ሁሉ ይዘልህ እመጣለሁ አለ። ልክ በሳምንቷ ይዘልኝ መጣ። ያን ልብስ ለበስኩ። ፈረንጆቹ እኔ ጋር ተክለወይን አስፋሃ የሚባል የማረታ ኃላፊ የሆነው እሱ ጋር ደግሞ ተጨምሮ መጣ። እሱ ነው እንትን የሚያገናኘን። እኔ አንድ ቃል በእንግሊዝኛ እንዳልናገር ስብሐት ነገረኝ። ስምህ መሐመድ በሐጅ መሐመድ ትባላለህ። ከዛ በኋላ ፈረንጆቹ ሲመጡ ነጋዴ ሆነህ ነው የምትቀርበው እንጂ ልክ የ TPLF ታጋይ መስለህ እንዳትቀርብ አለኝ። እሺ አልኩት። በዚህ ተስማማን። ሁሉ ነገር ጥናት ሰጠኝ እሱ። ሁሉ ነገር እንዴት አድርጌ አትመን እንደማደርግ ምን እንዲያውም የውሸት ሚስት ብሎ አንዲት ታጋይ አመጣት። እነሱ ሲመጡ ሲመጡ እኛ አብረን አንድ ቤት እንሆናለን። ሲሄዱ ሲሄዱ እንትን ቀን ናት፣ የተወሰነች ናት፣ የተወሰነች በቀን ይመጣሉ፣ በቀን ገንዘቡን እንረከባሉ፣ ይሄዳሉ። ያን ሁሉም ማሳያቸው እኔ ነኝ። እንግዲህ በተለያየ ቦታ ይህ እህል የነበረው የተከመረው በየቦታው የህዝባዊ ግንባር ነው።
የሱዳን ነጋዴ ሆነው ነው የኢትዮጵያ ነጋዴ ነው በዛን ጊዜ ገጸ ባህሪው ተላበሱት?
የኢትዮጵያ ነጋዴ፣ የሸራሮ አካባቢ ነጋዴ ሆኜ፣ ሀብታም እስላም ሆኜ፣ ከዛ በኋላ ይህንን በሚሆንበት ጊዜ በየቦታው እየወሰድኩ እህሉን አሳያቸዋለሁ። ግን እህል አይደለም ደግሞ እሱ በታችኛው ተከዜ ተሞልቶ የመጣ በጭነት መኪናዎች እየተጫነ የመጣ ላይ ላዩ ማሽላው እንደረድረዋለን። ታችታችሁ ግን አሸዋ ነው። በኩንታል ተሞልቶ በደንብ ተሰፍቶ ልክ በእንደ እህል መስሎ ታችታችሁ ስታየው ወደ 3000 4000 ኩንታል ይሆናል። በየቦታው የምናሳያቸው በየቦታው እንደዚህ እየተደረገ እኔ ወስዳቸዋለሁ። አለ መኼጥ የሚሉት አለ አንድ ነገር ሰካ ስታደርገው ወደ ኬሻው እህሉን ይዘው የሚወጣው በዛና
እንደ የብረት መጠቆሚያ ኢትዮጵያ ውስጥ በብዛት ይጠቀሙበታል።
አዎ፣ እሱን አግብቼ ማሽላ አወጣዋለሁ፣ አሳያቸዋለሁ። ማሽላ ነው አሳያቸዋለሁ። ያዩታል። ጥሩ ነው ይሉኛል። ስንት ነው ይሄ ይሉኛል። ይሄን ይሄ 3000 ነው፣ ይሄ 4000 ነው፣ ይሄ 5000 ነው፣ ይሄ 6000 ነው፣ ይሄ 10,000 ነው።
እያልኩ በየቦታው አሳየኋቸው። በጣም ብዙ ገንዘብ በስንት ሚሊዮን የሚቆጠር ገንዘብ ሰበሰቡ። ይሄ የተሰበሰበው እህሉ አንደኛ እንደነገርኩህ በላይ በላይ ያለው ማሽላው የህዝባዊ ግንባር ነበር፣ የ TPLF አልነበረም። TPLF ያን ያህል እህል የለውም፣ ድሃ ነው።
ህዝባዊ ግንባር ማለት ሻዕቢያ ነው።
ሻዕቢያ ማለት ነው፣ የሻዕቢያ ነው። እና TPLF ያን እህል የለውም። ሻዕቢያዎች ግን በየቀይ ቅዳሜ በየገበያው እየመጡ እህል ይሸምታሉ፣ በተለያየ ቦታ ያስቀምጡታል። ተደርድሮ ተደርድሮ ያስቀምጡታል። በ2000፣ 3000፣ 1000፣ 1500 እንደዚህ የመሳሰሉ ያስቀምጡታል። ያን እኛን ያደረግነው ምንድነው? አንዳንድ ጊዜ በረሃ ውስጥ እደረድረዋለሁ። በረሃ ውስጥ ደርድሬ ምንድን ነው የማደርገው? በላይ ላይ በታች አሸዋ ነው ኩንታሉ ሞልቶ፣ በላይ ላይ ደግሞ ማሽላ ነው። ሲመጡ አሳያቸዋለሁ። ካዩ በኋላ ኩንታሉ በስንት ትሸጠዋለህ ይሉኛል። በ100 ብር ነው የምሸጠው ብላቸው 100 ብር፣ 120 ብር፣ 150 ብር የምሸጠው አለ እንደየሁኔታው። ይሄን ከገዙ በኋላ ገንዘቡ በሚሊዮን ነው ቆጥረው የሚሰጡኝ። 5000 አሳያቸዋለሁ፣ 10,000 አሳያቸዋለሁ፣ 4000 እንደ የቦታው አሳያቸዋለሁ። ያን ሁሉ ስንት ሚሊዮን ተሰበሰበ። ይህን ገንዘብ የት ዋለ የት ሄደ የሚባለው ስብሐት ነጋና መለስ ዜናዊ ይጠየቁበታል። በኋላ ዘርፈውታል። ገንዘቡ የት እንደገባ ተጠቅመውበታል። ለድርጅታቸው ስራ ተጠቅመውበታል። ለሌላም ነገር ተጠቅመውበታል። እና ብዙ ገንዘብ ነው የተገኘው። ብዙ ገንዘብም ደግሞ የት እንዳዋሉት የት እንዳደረጉት የሚታወቅ ነገር የለም። ዘርፈውታል፣ ተዘርፈዋል፣ ተበልተዋል በእነሱ። ስለዚህ ያ በእጄ የምቀበለው የነበርኩ ከተለያዩ NGO ዎች በእጅ የሚገባ በሚሊዮን የሚቆጠር ገንዘብ ዶላርም ይሰጡኛል። የተለያየ ነው። በዶላር እቀበለዋለሁ። በዶላር 2 ሚሊዮን ዶላር፣ 3 ሚሊዮን ዶላር፣ እንደገና በኢትዮጵያ ብር 5 10,000 10 ሚሊዮን እንደዚህ እየተቀበልኩ እንትን አደርገዋለሁ። ዘርፈዋል። ሁለቱ ናቸው የሚጠየቁበት። ዘርፈውታል፣ ሰርቀውታል። ይህ ገንዘብ አብዛኛው ጊዜ ለድርጅቱ ስራ ሲያውሉት መሳሪያም ጥይትም ይህን ይህን ይህም ከዚህም ተገዝተዋል። ቀላል አይደለም። እና እንደዚህ ነበር ገንዘቡ። ስለዚህ በትግራይ ህዝብ ስም የነገዱበት የመጀመሪያ መግቢያቸው ይሄ ነበር ለማለት ያክል ነው።
እነዚህ የበጎ አድራጊት ድርጅት ተወካዮቹ በተለይ ፈረንጆቹ ከህወሓት ጋር ቀጥታ ግንኙነት ነበራቸው ማለት ነው።
በውጭ በሱዳን ወደ ሱዳን ይመጡና ከዛ ከተለያየ ቦታ ይመጡና ከመጡ በኋላ ምንድን ነው የሚያደርጉት? ሱዳን ይገባሉ። ለሱዳን መንግስት ደግሞ ይቀበላቸዋል። ትግራይ ሄደው እርዳታ እንዲሰጡ ያደርጋል። ይተባበራቸዋል የሱዳን መንግስት ለ TPLF። ምክንያቱም መሬት ሰጥተውታል። አሁን አወዛጋቢ ያለው መሬት ስለሸጡለት ስለሰጡት በዚህ ምክንያት ብዙ ነው የረዳቸው የሱዳን መንግስት። NGO ዎች እንዲገቡ ያደረገው እንደዚህ ነው። እየገቡ ይመጣሉ። እንዲያውም ራሳቸው መኪናዎቹ እነሱ የሚጓዝበት የሱዳን መንግስት መኪናዎች ናቸው ወደ ትግራይ ውስጥ የሚገቡት እና ያልፋሉ። አልፎ መጥተው ከኛ ጋር ይገናኛሉ። ገንዘቡን ሰጥተው ይሄዳሉ።
ግን
ብዙ ገንዘብ ነው።
በዛን ጊዜ ህወሓት ያው እንግዲህ አማጺ ነበር እና በደርግ ላይ ተነስቷል። ይሄንን ፈረንጆቹ ያውቃሉ፣ በተለይ ረጂ አካላት። የትግራይ ህዝብ ደግሞ ክፉኛ በረሃብ ተይዞ ነበረ። እንደው እርዳታው በቀጥታ ለተጎጂ ወገን እንደሚደርስ የሚያረጋግጡበት መንገድ የለም እነዚህ ረጂ አካላት?
ምንም የለም፣ ምንም የለም። ገንዘቡ ይሰጡኛል። እነሱ ተነስተው በቀጥታ ተመልሰው ወደ ሱዳን ይሄዳሉ። ምንም የሚያረጋግጥበት ነገር የለም።
እንደው
እኛ ራሳችን ማለት እኔ ራሴ አከፋፍለዋለሁ ይላል። ማለት ደግሞ የ TPLF ነው። በ1972 አካባቢ የተመሰረተ ነው ማለት። ከመጀመሪያም ጀምሮ ተክለወይኒ ነው የነበር። አንድ ደግሞ ብርሃን ማረት የሚሉት አለ። ሁለቱ ነው የነበሩ እና ምንም የሚያረጋግጡበት ነገር የላቸው። ገንዘቡን ይሰጡኛል፣ እኔ እቀበላለሁ፣ ገንዘቡ cash እቀበላለሁ። ከዛ በኋላ ስብሐት ወይም ደግሞ መለስ መጥተው ገንዘቡ ይወስዱታል።
በተከሰተው ረሃብ ግን የዚያን ጊዜ ብዙ የትግራይ ተወላጆች አልቀዋል አደለ? ህወሓት እዛን ጊዜ በረሃ ውስጥ እያላችሁ ይህን ታውቃላችሁ አደለ?
ይሄ ይሄ የሆነበት ደግሞ ብዙ ሰው ያለቀበት ደግሞ የ77 ድርቅ ነው። አሁን የማጫውት ያለው የ76 ነው። የ76 በተወሰነ አካባቢ ድርቅ የመጣው የተመታ ነው። ከ75 ወደ 76 የሚዘንበው ዝናብ ጠፋ። የተወሰኑ ቦታዎች በድርቅ ተመቱ። ለዚህ እርዳታ ተብሎ የመጣ ነው። ዋናው ክፉ ድርቅ ህዝብ የፈጀ ግን 77 ዓመተ ምህረት ነው። እዛ ስንገባ ደግሞ የራሱ ታሪክ አለው። አሁን ሌላኛው ታሪክ ነው የማጫውት ያለው።
ጥሩ፣ እንግዲህ የትግራይ ህዝብ በወሎም በትግራይም የገባው ረሃብ ከ900 ሺህ በላይ ወገኖቻችንን ያጣንበት ነው እና ያ በጣም ክፉ ጊዜ ክፉ ዘመን ነበርና የተጠያቂነት ጉዳይ ከሆነ ያው ደርግም ምናልባት ረሃቡ ከተከሰተ በኋላ ለዓለም አቀፍ ማህበረሰብ በማሳወቅ የተወሰነ ርብርብ አድርጓል። ያ ከተጠያቂነት የሚያድን ባይሆንም ደርግ አሁን የለም፣ ግን ህወሓት ያንን አሁንም ለፖለቲካ ፍጆታ ይጠቀምበታል። ግን የዛን ጊዜ በነበረውም ድርቅ ህወሓት የትግራይን ህዝብ በመያዣነት ከያዘ እንደው ከተጠያቂነት ይድናል ህወሓት በ77ቱም በ76ቱም?
በተለይ 77 ዓመት 1977 ዓመተ ምህረት ህዝብ ያለቀበት ነው። በመያዣነት ይዞ እነዛ ሰዎች ወደ ደርግ ያስገባቸው ወደ መቀሌ ያስገባቸውም በ77 ዓመተ ምህረት መጀመሪያዎች ነበር። ወደ ደርግ እንዳይሄዱ ተብሎ ታግደው ተይዘው ታስረው እዛ በረሃብ ከሞቱ ደግሞ ሳምሬ፣ ግጀት፣ ይሄ ጠቅላላ የእንደርታ አካባቢ ከክረም በጋ በሚሆንበት በጣም እንትን አለው፣ ኃይለኛ ሙቀት አለው። እና እነዚህ ሰዎች በ77 ዓመተ ምህረት ህዝቡ ነው ያለቀው። 77ቱ ምንድነው የሆነው? ሙሉ በሙሉ ድርቅ ገባ። ሙሉ በሙሉ ክረምቱ ፀሐይ ነው፣ ምንም ደመና ማታይ። በክረምቱ ጊዜ ወንዞቹ ደረቁ፣ ኩሬዎቹ ደረቁ። ትልልቅ ወንዞች ለምሳሌ ትልልቅ ወንዞች እንደነ ተከዜ የመሰለ፣ እንደነ ወርዒ የመሰለ፣ እንደነ ገረብገባ የመሰለ ሌሎችም ትልልቅ ወንዞቹ ደረቁ። በዚህ ጊዜ ሰው ለመያዣነት የተጠቀመበት በዚህ ጊዜ ነው። የ76 የታየው እንትኑ ብዙም ለህብረተሰቡ አልጎዳም ነበር። በጣም የጎዳውና የገደለው የትግራይ ህዝብ ግን በ77 ዓመተ ምህረት ነው። እሱ ደግሞ እኔ ነኝ የማከፋፍለው፣ እኔ ነኝ በትክክል ለደርግ እንዳትሰጡልኝ ብሎ ኃላፊነቱን የተረከበ TPLF ነው። TPLF ምን አደረገ? ሰው የትግራይን ህዝብ በረሃብ እየገደለ የሰፈራ ካምፕ፣ ይሄ የስደተኛ ካምፕ ሱዳን ውስጥ አዘጋጀ። የሱዳን መንግስት የፈቀደለት ነው። የሱዳን መንግስት ሲፈቅድለት ስፋ፣ እንጉርጃ፣ ተዋ የሚባሉ ሶስት ቦታዎች ሰጡት። ይሄ በጣም በረሃ ነው፣ ሱዳን ነው። እንግዲህ ተመልከት፣ ውሃ የለም፣ ምንም የለም። በረሃ ውስጥ ነው ሰዎች ይሄ በሺዎች እየተገደዱ እያስገደደ ነው የወሰዳቸው። እየተገደዱ ነው። ህፃናት ሞተዋል። እግረ መንገዳቸውን በአይሮፕላን ተደብድበው የተገደሉ ብዙ ሰዎች አሉ። ከ10,000 በላይ ከ13,000 በላይ ህዝብ ያለቀበት ነው። ይህን እያደረገ እሱ ግን በዚህ ይነግድ ነበር። እነዚህ እዛ የገቡትን በሙሉ እንትን ሆኑ፣ አጥንት ቀሩ። በመቀሌ በኩል ከእንደርታ በኩል ወደ መቀሌ ያስገባቸውም አጥንት ብቻ ነው የቀሩት። ስለዚህ ልጆቹ ይህንን ነገር በትክክል አስቀምጠውታል። መያዣነት ተጠቀምበት። ከዛ የመጣው መጠነ ሰፊ እርዳታ ነው የመጣው። በጣም እጅግ ሰፊ እርዳታ መጣ። እንዲያው ማለቂያ የሌለው ፖርት ሱዳን የሱዳን port ነው። በጣም የእርዳታው እህል በል፣ ፊኖ ዱቄት በል፣ ማሽላ በል፣ ምስር በል፣ ወተት ለህፃናት አልሚ ምግብ በል፣ የተለያየ መድኃኒት፣ የህክምና መሳሪያ፣ በተለያየ ልብስ ስንት መጣ። TPLF ያደረገው ምንድነው? ለትግራይ ለተጎዳው ህብረተሰብ I am telling you the fact፣ እውነት ነው የምነግርህ ያለው፣ በእግዚአብሔር ስም እየጠራህ ነው የምነግርህ ያለው። ግማሽ ኪሎም ለአንድ ሰው አልሰጠም። እነሱ ግን ምን ይላሉ? እኔ በገብረ አስራት ነው የሰማ ሲናገር አከፋፍለናል ይላሉ። አይደለም፣ አላከፋፈሉም። ለምን ያልሆነውን ነገር ይናገራሉ እነሱ? አንድ የተከፋፈለ ነገር የለም። ይህን ሁሉ ምን ያደርጋል? ለሰራዊቱ ቀለብ፣ ለ TPLF ታጋዮች ቀለብ ተብሎ፣ ለ TPLF ታጋዮች ቀለብ ተብሎ በየቀኑ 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 በየማታው በየሌሊቱ 12 መኪና ይገባል። 36 የጭነት መኪናዎች ናቸው የተመደቡት። እነዚህ 36 የጭነት መኪናዎች ከየት መጡ ብትለኝ እነግርሃለሁ። 250 የማርቸዲስ መኪና የጀርመን መንግስት እርዳታ የሰጠ ነው። 200 አዳዲስ ማርቸዲሶች የጭነት መኪና ወደ 100 ኩንታል ወደ 250 ኩንታል የሚሸከሙ። ከዛ በኋላ ደግሞ በርካታ ወደ 95 ቶዮታዎች ለእርዳታ ቶሎ የሚደርሱና ፍጥነት ለሕክምና ለምናምን እርዳታ የሚሰጡ ከ95 በላይ ቶዮታ deluxe ቶዮታ የበረሃ መኪናዎች መጡ። በዚህ እያመላለሰ ለራሱ፣ ቀሪው ግን ወደ መሸጫ ነው የሄደው። ይህ የሚሸጥበት የነበረ ደግሞ ጉና ብለው፣ ጉና ታውቀዋለህ? ጉና በወልቃይት ውስጥ የሚገኝ አንድ ትልቅ ጫካ ነው። ይሄ ጉና ብለው የድርጅት አቋቁመው፣ ጉና ማለት መሸጫ ማለት ነው፣ የሚሸጡበት። ይህንን ሲያደርጉ ከዚህ የመጣውን እርዳታ ለትግራይ ህብረተሰብ የተሰጠ ነገር የለም። በአንጻሩ የትግራይ ህብረተሰብ ግን ሞተ፣ አለቀ፣ በረሃ የጅብ ቀለብ ሆነ፣ በየበረሃው ወደቀ። ከዛ ቀጥሎ ይህንን እየሸጡ መሳሪያ እየገዙ፣ አንድ ነገር ልነግርህ፣ ከቻይና ራሱ radio communication፣ ነፍስ ወከፍ radio communication በርቀት የምትገናኝበት፣ ከመሀል ትግራይ ሆነህ እንግሊዝ ሀገር ትገናኝበታለህ። Frequency ውን አስተካክለህ 2000 ነው የተገዛው። ይሄ በድርቅ ስም የተሸጠው ለእርዳታ ተብሎ የመጣው እህል ተሽጦ የተገዛ ነው። የተለያዩ መሳሪያዎች ከሊቢያ ገዝተዋል፣ ከሶሪያ ገዝተዋል፣ ከተለያዩ የአረብ ሀገሮች መሳሪያ ገዝተዋል። ፈንጂ ገዝተዋል። ፈንጂ፣ የመኪና ፈንጂ በትግራይ ውስጥ አይገኝም፣ ልታገኘው አትችልም፣ ወይም ደግሞ በኢትዮጵያ ውስጥ። እነዚህ ግን የመኪና የደርግ መኪናዎች ለማፈንዳትና ለማጥፋት ብለው የመኪና ፈንጅ፣ የሰው ፈንጅ ይህን ሁሉ የተገዛበት፣ ጥይት በየአይነቱ፣ መትረየስ በየአይነቱ ሁሉ የተገዛበት ከዚህ ከድርቅ ነው። በአንጻሩ ደግሞ የትግራይ ህብረተሰብ ደግሞ በየበረሃው እየወደቀ ወደ ስንት ሺህ የሚገመት ህዝብ ያለቀበት ነው። ቢያንስ ወደ 1 ሚሊዮን የሚያክል የትግራይ ህብረተሰብ የሞተበት ነው። ሁለተኛ ከዚህ በጣም ከሚያሳዝንህ ደግሞ የማሌሊት ምስረታ ነው። የማሌሊት ምስረታ ወደ 38 ሚሊዮን ብር ነው የወጣው። የነበረው ግብዣ፣ የአዳራሽ አሰራር፣ ከውጭ ሀገር የተጠሩ ኮሚኒስት ፓርቲዎች ስንት ነው የተደረገው? አንድ ወር ሙሉ ነው ሰርግና ምላሽ የሆነው። በዛ ጠጅ ትጠጣለህ፣ በዛም እንትን ትጠጣለህ፣ ጠላ ትጠጣለህ፣ በዛ እነሱም ዊስኪ ይጠጣሉ። Blue whisky የሚባል ያየሁት በዛን ጊዜ ነው። በድርቅ የመጣ ነው እንግዲህ በድርቅ መጥቶ የተሸጠ ገንዘብ blue whisky የሚባል እኔ በእድሜ ቀምሼውም አይቼውም አላውቅም ነበር። ዊስኪም እንኳን blue whisky ቀርቶ ያ normally በኢትዮጵያ ውስጥ በየሆቴሉ የሚሸጠው ዊስኪም ቀምሼም አላውቅም። እና ይሄን እንትን ያደረጉበት ነው። ሚስት አገቡ፣ ሰርግ አገቡ፣ ተያዳ ከሚስታቸው ከምናምናቸው እንትን አደረጉ። ሌላው ቀርቶ በጣም ከሚያሳዝንህ መለስ ዜናዊ፣ ስብሐት ነጋ፣ አባይ ፀሐዬ ለሚስቶቻቸው ወርቅ አሰርተው ሱዳን ነው ያመጡት። I have seen it myself። እኔ በአይኔ አይቼዋለሁ። አዜብ መስፍን ኩትቻና የሚንጠለጠል ኩትቻ በዚህ አለ። እሱን አድርጋ ስትመጣ ወደ እኔ ገንዘብ ለመጠየቅ ስትመጣ ነው፣ እንዴ ይሄ ደግሞ ከምን አምጥተሽ ነው ወርቅ ያደረግሽው ስላት ጊዜ አይ ባሌ የገዛልኝ ነው አለች። አንድ በል ትልቅ የሀብል ወርቅ እዚህ ጋ ያየሁበት ነው የምልህ። የአባይ ፀሐዬ ሚስት ይቺ ፈትለወርቅ እግዚአብሔር የምትባል እዚህ ጋ አንጠልጥላ፣ እዚህ ጋ አንጠልጥላ፣ በዚህ ጋ እንትን የሆነበት። የስብሐት ነጋ ጻዕዱ የምትባል ሚስት አግብቶ ነበር። ጻዕዱ ማለት የመቀሌ ቦዘኔ የነበረች ናት። ይቺ ቦዘኔ እንኳን ወርቅ በወርቅ ሁና ነው ያየኋቸው። ስለዚህ ይህንን የሰሩ ግፈኞች ናቸው። ያ ገንዘብ የሰረቁት መሳሪያ ገዝተውበታል። ብዙ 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 በየአይነቱ መሳሪያ ነው የገዙበት። እንደነገርኩ ከሱዳን ገዝተዋል፣ ከሊቢያ ገዝተዋል፣ ከሶሪያ ገዝተዋል፣ ከተለያየ የአረብ ሀገሮች መሳሪያ ገዝተዋል።
ስለዚህ እንደዚህ አድርገው የተጠቀሙበትና ህብረተሰቡን የገደሉ ወንጀለኞች ናቸው። እነዚህ በፍርድ የሚፈለጉ ናቸው ለማለት ነው።
በጣም ጥሩ። እንግዲህ ረሃብና ድርቅ ሲነሳ ህወሓትም ሁልጊዜ አብሮ ይነሳል። በበረሃ በነበረው ትግል ውስጥም እርስዎ እንደነገሩት ቆምኩለት ለሚለው ህዝብም ረሃቡን እንደ መያዣነት ተጠቅሞ ምን ያህል በትግራይ ህዝብ ስም ከፍተኛ እልቂት እንደፈጸመ እርስዎም ሌሎችም እየመሰከሩ ነው ያሉት። እና አሁንም እንግዲህ ይህን ነገር እየተነጋገርን እንኳን በኢትዮጵያ ውስጥ በተከሰተው ድርቅ ምክንያት ከ7.5 ሚሊዮን ህዝብ የአስቸኳይ ምግብ እርዳታ ያስፈልገዋል ይላል። ኢትዮጵያ ውስጥም ድርቅ በተደጋጋሚ በየ4 ዓመቱ ህወሓት ከገባ በኋላም ልክ እንደ ዓለም ዋንጫ በተደጋጋሚ የሚከሰትባት ሀገር ሆኗል። ዓለምም በዚህ ነው የሚያቀን። እንግዲህ ህወሓት ደግሞ በበረሃም ትግሉ ረሃቡን ለዓላማ ማስፈጸሚያው ይጠቀም እንደነበረ ተገልጿል። እንደው ህሊና ላለው ሰው እንደው ከሞራል አንጻር በዛን ሰዓት የነበሩት ታጋዮች የትግራይ ህዝብ እንደዛ በሚረግፍበት ሰዓት እንደው ውስጥ ንግግር የለም? ያ ሁሉ እንደው አስረሽ ምችው ሲደረግ፣ እህሉ እየተሸጠ መሳሪያ ሲገዛበት ለትግል የወጣው የትግራይ ወጣት ውስጥ ቁጭትና እልህ የለም? ለምን የእርዳታ እህሉ እየተሸጠ ነው መሳሪያ የሚገዛውና?
እንዲያውም ምን መሰለህ፣ በዛን ጊዜ የነበረ ታጋይ በርከት ያለ ታጋይ ነባር ታጋይ የነበረ ነው። በ68 የተሰለፈ፣ በ67 የተሰለፈ በርካታ ታጋይ ነው የነበረው፣ ነባሩ ታጋይ ማለት ነው። ያ ነባር ታጋይ አምክነውታል። በቃ አእምሮው አደንዝዘውታል። በ TPLF ደግሞ እነሱን ተቃውመህ ይህንን ነገር መናገር ማለት ደግሞ የአንድ ደቂቃ እድሜ ነው የምትገለው። TPLF በመግደል ወደኋላ አይልም። አንዲት ነገር ካነሳህ ወዲያውኑ ነው የምትገደለው፣ ወዲያውኑ ነው የምትጠፋው። ስለዚህ ሁሉ ታጋይ ይህንን ስለሚያውቅ ለምን እሱስ ይሞታል? ለምን ምን የሚያመጣው ለውጥ የለም። እነዚህ ሰዎች ሌቦች መሆናቸው ሁላችን እናውቃቸዋለን። እነዚህ ሰዎች ገዳይ መሆናቸው ሁላችን እናውቃለን። ለምን ብለህ ነው የምታነሳው? በምን መልኩ ልታነሳው ነው? የሚያነሳ አልነበረም። ያዝናል። ሁላችን ስንገናኝ ነባር ታጋዮች የነበር፣ ተራ ታጋዮች የነበር፣ ነባር ታጋዮች እንገናኛለን። በየክፍሉ ኃላፊነት አለን። በየክፍሉ ውስጥ እንሰራለን በኃላፊነት፣ በየቦታው እንሰራለን በኃላፊነት እንገናኝ። ግን ተራ ታጋዮች ነን። ማዕከላዊ ኮሚቴ፣ ማዕከላዊ ኮሚቴም እንደ ተራ ታጋይ በለው። ወሳኙ ፖሊት ቢሮ ነው። ፈላጭ ቆራጩ ፖሊት ቢሮ ነው በ TPLF። እና ይህንን አንስተን ስንነጋገር ለየራሳችን እንነጋገራለን። ተነጋግረን ግን የምናመጣው ወይም ደግሞ አቤት የምንልበት መንገድ የለንም። አንድ ነገር ልነግርህ በዚህ ላይ፣ ይህን ሁሉ የትግራይ ህዝብ እየሞተ እያለቀ እያለ ለታጋይ ቀለብ ተብሎ፣ ቅድም አንስቼዋለሁ። ለታጋይ ቀለብ ተብሎ በየቀኑ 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 የሚገባው 12 መኪና የጭነት በየአይነቱ ምግብ ይዞ ለታጋዮች ቃሉ ለ5 ዓመት ፕላን ነው የወጣው። በዛን ጊዜ የ5 ዓመት ቀለብ ተብሎ የሚገባውን በየቦታው እየተደረደረ ላስቲክ እየለበሰ፣ በየቦታው እንትን እየተደረደረ ላስቲክ እየለበሰ፣ እኔ ራሴ check አድርገው ሂድ ይሉኝ ነበር። Check አድርገዋለሁ እሄዳለሁ። በትክክል ተሸፍኖ መሸፈኑ ምን መሆኑ ምን መሆኑ። ደግሞ ይሄ ሰራተኛ ቀጥረው አምጥተው ነው፣ 600 ሰራተኛ ከሱዳን ቀጥረው አምጥተው ነው። እና ይህን በሚደረግበት ጊዜ እህሉ ሰባት ሰው ድርጅቱ መረጠ። ማለሊት ማለት TPLF ማለት ነው፣ ህዝባዊ ወያነ ሓርነት ትግራይ። ሰባት ሰዎቻቸው የተመረጡ፣ አንደኛ ሕቡር ገብረ ኪዳን የሚባለው ዋና መሪያችን ሆኖ፣ መድህን የሚባለው አሁን በትልቅ ስልጣን ያለ ነው። እኔ፣ ወድ ፍትዊ፣ መዝገበ የሚባል በጣም ኃይለኛ ልጅ፣ እሱ ኃይለኛ ነው ተናግሮ እሱም በመናገሩ ተገድለዋል። አሁን የለም፣ በህይወት የለም። የአይኔ የሚሉት አንድ ጀነራል አለ። እና እንደዚህ እንደዚህ ተሰባስበን ሰባት መርጠው ላኩን። ስንሄድ ስናየው ሁሉ እህሉ ተበላሽተዋል። በአንድ ክምር ወደ 300,000 ምናምን እህል ክምር ያለበት ነው፣ ኩንታል ያለበት ነው። ይሄ ደግሞ ፊኖ አለ፣ የፊኖ ዱቄት አለ፣ ምስር አለ፣ ማሽላ አለ፣ ወተት አለ፣ ስኳር አለ፣ ቅጠል ሻይ አለ። የተለያዩ ምግቦች በትልቅ እንደ ተራራ ነው የምታየው። እሱን በታች እንጨት ያነጥፋሉ።
ከመሬቱ በታች እንጨት ያነጥፋሉ። ትንሽ ከፍ አድርገው በድንጋይ ከፍ ከፍ አድርገው ደግሞ ያ እንጨቱን ከዘረጉት በኋላ ማታ ማታ የሚመጡ መኪናዎች እዛ ነው የሚያራግፉት። የሚያራግፉም ያው ተቀጥረው የመጡ ሰዎች ናቸው። እና ያን ፈትሹት። እንዴት ነው? ኃይለኛ ዝናብ ነበር 1978 ዓመተ ምህረት የዘነበው። ለቀሪው ለትግራይ ህዝብ ምህረት ሰጥቻለሁ ብሎ እግዚአብሔር ምህረት የሰጠው ነው። ተጨቁነሃል፣ ተረግጠሃል፣ ተገፍተሃል፣ በአንተ ስም ይኸው እየነገሩብህ ናቸው ብሎ አምላክ ምህረት ሰጠው። ዝናቡ ዘነበ። ሲዘንብ ጊዜ እንዲያው በጣም ከሚገርምህ ነገር እንደዛ አይነት ዝናብ አልታየም። ወንዞቹ በሙሉ ነው የሞሉ። የደረቀው ኩሬዎች በሙሉ ነው እንትን የሆነ። በየቦታው አረንጓዴ ነው። ጎመን አለ፣ ብርድሂጎ የሚባል አለ። ብርድሂጎ ማለት እንደ ጎመን ነው። በወጥ ትበላዋለህ። ልክ የጎመን ዘር ነው። ይህንን ሁሉ ሲሆን ጊዜ ያን እህል ስናየው ጊዜ በዝናብ ኃይል ተበላሽቶ የወደቀ ከጥቅም ውጭ ይሆናል። የሚያነሳው ሰው አጣ። በተለይ በወልቃይት አካባቢ በእንትን ማን ነው ይሄ የወልቃይት አካባቢ ከተከዜ ወደ ላይ ያለውን ቦታ እዛ ላይ የተደረደሩ በርካታ ክምሮች ነበሩ። ለወልቃይቶች ምን አሏቸው? እህል አለላችሁ እየመረጣችሁ ውሰዱ አሏቸው። ዞር በል አሏቸው። እኛ የእናንተ ልቃሚ የእናንተ ርፍራፊ መቼ ለቃሚ ሆነ ደግሞ የተበላሸ እህል እኛ እስከዚህ ሲሏቸው ጊዜ መልስ አልሰጡም። እነዛ የህዝብ ግንኙነት ነበር የተናገሩት ለህዝብ። ዞር በል እንደዚህ ብለህ ሌላ ጊዜ እንዳታነሳ፣ ለተቸገረ ህዝብ ለተራበ ህብረተሰብ እንዳትሰጡ እዚህ አበላሽታቸው አሁን ለኛ የወደቀውን የገማውን እህል አንሱ ውሰዱት ልትሉ ሂደ ራስ። ከዛ በመኪና እየተጫነ ወደ ተከዜ ሲጣል የነበረ ነው። ስንት ነው የተጣለው? ስንት ክምር ነው ወደ ተከዜ የተጣለው? ተከዜ የተጣለ። ተከዜ መቼም ክረምት ክረምት ስታየው ሰው አያልፈውም። በጣም ኃይለኛ ነው። ትልቅ ወንዝ ነው ተከዜ። ተከዜ ማለት ጎንደርና ትግራይን የሚለይ ድንበር ማለት ነው። እና ይሄንን ነበር እንደዚህ ሆነው እና ይሄንን እህሉ ሲበላሽ ለሰው ላለመስጠት ለተራባው ላለመስጠት ብለው እህሉን ያበላሹ አይን አውጣ ሌቦች ወንጀለኞች ናቸው ለማለት ነው የጠቀስኩልህ።
በጣም ጥሩ። እንደው ያልተነገሩ እንግዲህ የህወሓት ድብቅ ወንጀሎች በተለይ በበረሃ ትግል ውስጥ ብዙ የሚያሳዝኑ ናቸው። አሁን ደግሞ እነዛ በትረ ስልጣኑን ከያዙ በኋላ የሚፈጸሙም ነገሮች እንደዛው የሚዘገንኑ ናቸው። እንደው እርስዎን ካገኘው አንድ ጥያቄ እንደው እሷን ላንሳና ከዛ ወደ ኤፈርት ጉዳይ እንግባ። ያው ይሄ ድርጅት እንግዲህ በሴራ በጣም የተተበተበ ድርጅት እንደመሆኑ መጠን 77ቱን ድርቁን ለፖለቲካ መሳሪያነት እንደተጠቀመበት የሐዋዜኑ ጭፍጨፋ ላይም ደርግ በሄሊኮፕተር ገበያ መካከል ቦምብ ሲያወርድ ያን ነገር በማቀነባበር በኩል ለደርግ መረጃ እንዲደርስ የተደረገ የተወሰነ ተንኮል አለ የሚሉ ወገኖች አሉ። ምናልባት በዚህ ጉዳይ የሚያውቁት ነገር ካለ እንደው ትንሽ አጭር ማብራሪያ ቢሰጡን።
ነገሩ አውቀዋለሁ። ወደ ውጭ ያወጣሁትም እኔ ነኝ ያጋለጥኳቸው። በትክክል የተሰራ ነው። TPLF የሐውዜን ህዝብ አስጨፍጭፈዋል፣ አስገድለዋል። በሄሊኮፕተር ብቻ አይደለም፣ በሚግ 27 እና በሚግ 21 ነው የተደበደበው። ሶስተኛ ደግሞ በሄሊኮፕተር ውጭ ውጭ እንዳይሮጥ ተብሎ ደግሞ የተደበደበው። ይሄን ያስደበደቡት ይሄን ያደረጉት ደግሞ TPLF ኦች ናቸው። ለዚህ ያደረጉት ነገር ደግሞ ምክንያት አለ። አንደኛ በወቅቱ የነበረ ታጋይ ወደ አማራ ሀገር ጎንደርን ብአዴንን ለመርዳት ተብሎ አማራ የሚባለው እንግዲህ ወደ ወሎ፣ ወደ ጎንደር
ኢድህን የሚባለው ነው የዛን ጊዜ
አዎ፣
ከብአዴን በፊት የነበረው አዎ፣ እነ ታምራት ላይ የነበሩበት።
አዎ፣ ኢድህ የሚባለው እሱን ለመርዳት ያህል ተብሎ እና የራሳቸው ግዛት ለመያዝ ተብሎ እንጂ ለኢትዮጵያ አንድነት ወይም ደግሞ ለኢትዮጵያ ሉዓላዊነት ወይም ደግሞ ለኢትዮጵያ ክብር ብሎ አይደለም። ይሄ ራሱን ትግራይ እስካስገነጠለ ገንጥሎ አማራውም ይሄ ብአዴን አሁን ያለው ኢህድን የሚባለው በድሮ አጠራሩ እነሱም አማራውን ለመገንጠል ታስቦ የተደረገ ነው።
እና ወደ ጎንደርና ወደ ወሎ እንዲሁም ወደ ጎጃም እየተንቀሳቀሰ ያለው የኢትዮጵያ ሰራዊት መመታት አለበት አሉ። ታጋዩ ምንድን ነው ያለ? እኛ ትግራይ ነፃ እናወጣለን፣ የትግራይ መንግስት እንመሰረታለን። ከዛ በኋላ የራሳችን መንግስት ካቋቋምን በኋላ ምንም የምንዋጋው ምንም የምንሄደው ነገር የለም ተብለን ተነግረናል። ተነግረዋል። ደግሞ ሁል ጊዜ በሚሰለጥኑበት ይነገራቸዋል። እስከ 1980 ዓመተ ምህረት ሲነገራቸው የነበረ ነው። ኢትዮጵያ የምትል ቃል ራስዋ አይወዷትም TPLF። ለኢትዮጵያ ነፃነት ነፃ አውጥተናል የሚሉት ውሸታቸው ነው። ለየትኛው ነው? የቱ ነው? አንደኛ የኢትዮጵያ ህዝብ አያውቃቸውም። ወያኔ ማን ነው ብትለው በዛን ጊዜ የኢትዮጵያ ህዝብ ወያኔ አያውቀውም። ለትግራይ ነፃ ትግራይን ነፃ ለማውጣት ነው የሚታገለው የነበረው። ስለዚህ ወደ አማራ ሀገር ወደ ወሎና ጎጃም እንዲሁም ጎንደር ገብታችሁ የደርግን ሰራዊት መምታት አለባችሁ ይላቸዋል። አንሄድም ይላል ታጋይ። በወቅቱ የነበሩ አምስት ክፍለ ጦሮች ናቸው፣ ስድስት እንደዚህ ነበሩ። አንሄድም በሚል ጊዜ ምን አደረጉ? ጉና፣ ቅድም የነገርኩ ጉና የንግዳቸው ስም ነው። ጉና ቦታ ነው። ጉና በጣም ጭቅጭቅ ያለ ጨፍ በቃ እንትን ነው፣ ጫካ ነው። ትልልቅ ዛፎች ያሉበት ነው። በተለይ አየ የሚባል የሚበቅልበት ነው። እና ወንዝ አለው፣ ውሃ አለው፣ ምናምን አለው። በጣም ማራኪ ቦታ ነው። እዛ ላይ ሰብስበው ወስደው እንትን አደረጓቸው። 36,000 ሰው ነው ከዛ ያወጡት። በዛን ጊዜ 36,000 ሰራዊት ለ TPLF ሲቀነስበት ምንም መንቀሳቀሻ ያለው ኃይል የለውም ማለት ነው። እና ያን ነገር አውጥተው ዲዛይን አወጡ። ዲዛይን ያወጡት መለስና ስብሐት ነጋ ናቸው። እንግዲህ በሚቻል አቅማችን ሀውዜንን ማስደብደብ አለብን ተባለ። ሀውዜን የሚያስደበድቡ እንድትደበደብ ይወስናል። ሌሎችም ፖሊት ቢሮ ሊኖሩ ይችላሉ። Who knows? እኔም አውቀው ግን ሁለቱ ዲዛይን እንዳወጡ ነው የማውቀው። ሌሎች ፖሊት ቢሮ ነበሩ፣ እነ ስዬ አብርሃ ነበሩ፣ እነ ገብሩ አስራት ነበሩ። But ይሄን ያህል በእነሱ እጃቸው አለበት ወይ የለበትም ለማለት አልችልም፣ አላውቀውም። ሁለት ግን እንደዚህ ዲዛይን አወጡ። ከዛ ኃይሉ ሳንቲም የሚባል አለ። ኃይሉ በርሄ ይባላል። ኃይሉ በርሄ የወታደራዊ ደህንነት ኃላፊ ነው በዛን ጊዜ። ከዛ በኋላ ወደ መቀሌ የላኩ እንትን ሰራዊት ያስገባሉ ወደ ሐውዜን፣ አንድ ሁለት ብርጌድ ያስገባሉ። እዛ ሲጨፍሩ ሲጠጡ ምን ሲሉ ይቆያሉ። ይሄን information ወደ ደርግ እንዲሰጥ ያደርጋሉ። ቀስ በቀስ ኃይሉ ደግሞ በመጨረሻ ወደ ሁለት ሶስት ብርጌድ አስገባ። ሌሊቱን በሙሉ እንደዚህ ሰዓት ያ ለነገታው ደርግ ተነስቶ መጥቶ ሐውዜንን ጨፈጨፈ። ስለዚህ ሐውዜን ያስጨፈጨፈ TPLF እንጂ በደርግ initiative ወይም ደግሞ በደርግ እቅድ አልነበረም። እንዲደበደብ ያደረገው TPLF ነው። ሐውዜን ከተደበደበ ወደ 5,000 ሰው አለቀ። ከተማዋ በሙሉ ቀለጠች በእሳት ጋየች። የገበያ ቀን ነው፣ የገበያ ቀን ነው። በእሳት ጋየ። ወደ 5,000 ሰው አለቀ። ከየትም ከየትም የመጣ። ሐውዜን ትልቅ ገበያ ነው፣ ደማቃ ገበያ ነው። ሐውዜን ደግሞ የትናንትና ገበያ አይደለም። ገና ከንግስት ሳባ ጀምሮ የታወቀ ገበያ የነበረ ነው። ሐውዜን በጣም የታወቀ ታሪካዊ ቦታ ነው። ራሱ ሐውዜን የሚል ለባለ ታሪኮች ለታሪክ አዋቂዎች ብትጠይቅ ራሳቸው መልስ ይሰጣል። እኔ ግን ረስቼዋለሁ፣ አላስታውስም።
እንዴት ተቀረጸ? ማን ቀረጸው? Professional ካሜራማኖች የቀረጹት ነው የሚመስለው።
ወደዛ እንመጣለን። ይሄ ከመሆኑ አስቀድመው ነው የተዘጋጁት TPLF። TPLF ኦች ወደ ሱዳን ያው የደርቅ ገንዘብ የደርቅ እህል ተሽጠዋል፣ ገንዘብ በእጃቸው አለ፣ ሁሉ ነገር አለ፣ ሁሉ አለ፣ የጎደላቸው ገንዘብ የለም። እና 12 ሰዎች ወደ ሱዳን ይልካሉ። ሱዳን አስልከው የሱዳን media center ያሰለጥናቸዋል። ያ ሆሊውድ ካሜራ የሚያነሳ እንዲያነሱ ካሜራው በእነሱ አስተምረው ካሜራው ከመጣ በኋላ በደንብ ከሰለጠኑ በኋላ አሰልጥኖ ነው ያላካቸው የሱዳን መንግስት። ሰልጥነው ከእነሱ ከሰለጠኑ ውስጥ ልነግርህ አንድ ኢያሱ በርሄ የሚባል ዘፋኝ ያለ አይደለም የነበረው?
የሞተው
አዎ፣ አንድ ስበል ሱራፌል ምህረተአብ የሚባል አለ። አንድ ሌላ ሱራፌል የሚባል የአክሱም ልጅ ነበረ። ሌላው ይሄ አምጣልኝ ይሄ ምክትል ደህንነት ኢሳያስ ወልደ ጊዮርጊስ አለ። ሌሎች አሉ፣ ሌሎች አሉ። እና 12 ሰዎች አሰልጥነው መጥተው ገና ከድብደባው ከ2 ሳምንት በፊት ቦታው በሐየሎም አርአያ ነበር ያጠናው። ያ ለካሜራ የሚሆን ቦታው በአይሮፕላን የማይመታ ግን ለካሜራ ደግሞ ምቹ የሆነ ቦታ ካጠና በኋላ አንተ እዚህ ትሆናለህ፣ አንተ እዚህ ትሆናለህ፣ አንተ እዚህ ትሆናለህ ብለው ገና ነገሩ ከመጀመሩ በፊት አሳይተው ቦታውን አስጠንተው የሚቆምበት የሆሊውድ ማንሻ ካሜራ አለ። የሆሊውድ ካሜራ መቼም አንተ ታውቀዋለህ፣ እኔ አላውቀውም። በቴሌቪዥን ብቻ ነው የማየው እንጂ ምን እንዴት አይነት power እንዳለውና ዝንብም ሳይቀር ነው እኮ የሚያነሳ እኮ። ያ በጣም እንትን ነው። ይሄ ሁሉ ፊልም actor በሆሊውድ ፊልም ሰራተኛ የሚጠቀምበት እኮ የእሱ ነው፣ ያ ካሜራ ነው። ያን ካሜራ ግን ደግሞ በጣም ውድ ነው። TPLF ግን በድርቅ የዘረፈውን ገንዘብ ለዚህ ካሜራ መግዣ አውሎ ህዝብን ያስጨፈጨፈበት ነው። የትግራይ ህዝብ የተጨፈጨፈው በወያኔ ይሄ ብቻ አይደለም። ስንት ጊዜ ስንት ጊዜ ነው የተጨፈጨፈው የተገደለው። በእውነቱ የትግራይ ህዝብ በከባድ መስዋዕትነት ነው የከፈለው። ከባድ መስዋዕትነት ነው የከፈለው። ከመጀመሪያ ጀምሮ ከመጀመሪያ ትግሉ ከመጀመሩ በፊት አማራ ጠላትህ ነው፣ ጸረ አማራ ተነስ ሲሉት አይ አማራ ጠላት አይደለም፣ እኔ ወንድሜ ነው፣ በችግርም በጦርነትም በየትም ኢትዮጵያን ተከላክለን ያቆየን ህብረተሰብ ስለሆነ አማራ ወንድሜ፣ ወገኔ፣ አጥንቴ፣ ደሜ እንጂ አማራ ጠላት አይደለም በማለቱ በየወህኒ ቤቱ እየገባ የተገደለው በስንት ሺህ የሚቆጠር ነው። ሸዋዋይ የትግራይ ሸዋ እያሉ የገደሉ። ሁለተኛ የወልቃይት ጠገዴ ጠለምት ጠገዴ መሬት በሚወስድ ይሄ የትግራይ ነው ሲሉ የኛ መሬት አይደለም፣ ይሄ መሬት የአማራ መሬት ነው፣ ድንበራችን ተከዜ ነው። ከነዚህ ሰዎች አታጣሉን፣ ከነዚህ ሰዎች መጥፎ ነገር አትፍጠሩብን ብለው በሚናገሩ ጊዜ የአማራ ተባባሪ ተብለው የተገደሉ የትግራይ ተገድለው ደግሞ ብቻ አይደለም ሲገደላሉ ንብረታቸው በሙሉ ይዘረፋሉ፣ ይወረሳሉ። የትግራይ ህዝብ ለልመናና ለችግር የተዳረገው በ TPLF ጊዜ ነው። ከዛ በፊት የትግራይ ህዝብ ተከብሮ የነበረ ነው። TPLF እንደተፈጠረ ግን ከህብረተሰቡ ለማጣላትና ከህብረተሰቡ ጎንጽ እንዲፈጠርበት ያደረገ ሊያደርግ ሲሞክር የትግራይ ህዝብ እምቢ ነው ያለው እና ይሄ ነው። እና ከመጀመሪያ ጀምሮ ህዝባዊ ወያነ ሓርነት ትግራይ በትግራይ ህዝብ አረመኔያዊ የሆነ ጭፍጨፋ ያካሄደበት ህብረተሰብ ነው። ከዛ ቀጥሎ ደግሞ ወደ አማራው ተሸጋገረ እና ይሄ ነው። እና ሀውዜንን ያስደበደበ
የሐዋዜውን እንቋጨውና ከዛ ይሄ ፊልም ከዛ በኋላ ለዓለም ማህበረሰብ ሲሰራጭ የትግራይ ህዝብ ልቡ ሸፈተ ወይ የትግራይ ወጣት ወያኔ ለመቀላቀል?
አዎ ወደዛ ልመጣልህ ነው እኮ፣ መነሻው ልመጣ ብዬ ነው። እና ሀውዜንም ስትደበደብ በጣም በሚያሳዝን ሁኔታ ነው። እሳት ነው እኮ የተቃጠለው። የሰው ፍጡር እኮ እሳት ነው የተቃጠለ፣ እንደ ጧፍ ነው እኮ የበራው። ለስንት ጊዜ እኮ ነው እየተቃጠለ እንትን የሆነው። ያ በዛን ጊዜ ይሄን ነገር ካሰሩ የነዛ ካሜራዎች የነሱት በሌሊቱ በመኪና ተጉዘው ሂደው ለሱዳን ያደርሳሉ። ለሱዳን ካደረሱ ለሱዳን ቴሌቪዥን ጋዜጠኞች ጣቢያ ጋዜጠኞች እንትን ከሰጡ በኋላ በማታው በቴሌቪዥን ለቀቀው። ደርግ ተወገዘ በዛን ጊዜ።
ቀን ተደብድቦ ማታ ፊልሙ ደረሰ ማለት ነው። በአንድ ቀን ውስጥ።
ቀን ተደብድቦ ለሌሊቱ ሲጓዙ አድረው ጠዋት አደረሱበት። ይኸው ቀን ተደበደበ በቅዳሜ ቀን። ያን ሁሉ ሲቃጠል ያን ሁሉ ሲሆን ሁሉ በፊልም ተቀርጸዋል። በ12 ካሜራ ነው የሚቀረጸው ያለ እንግዲህ አስብ። ይሄን ከተቀረጸ በኋላ አይሮፕላን ከ12 ሰዓት ከመሸ ሚግ አይሮፕላኖች አይዋጉም፣ አይሄዱም ወደ ውጊያ ቦታ። በሌሊት ተጉዞ ሄደው ለነገታው ሱዳን ውስጥ ደረሰ። በመኪና ነው የሚወስዱት። ከሄደ በኋላ ይህንን ከደረሰ በኋላ ወደ ማታው ለቀቁት። የሱዳን መንግስት ደግሞ ለቀቀው በቴሌቪዥን። በ automatically ዓለም ውስጥ ተዳረሰ። ደርግ ደግሞ ተወገዘ። በዛን ጊዜ ያ የትግራይ ህብረተሰብ በሙሉ የነበረው በጠቅላላ 8 አውራጃ ነው ያለ በትግራይ ውስጥ፦ አድዋ፣ አክሱም፣ ሽሬ፣ አዲግራት፣ ሁለት አውላዕሎ፣ እንደርታ፣ ተንቤን፣ 8 አውራጃዎቹ ተማሪው፣ ሰራተኛው ከትምህርት አቋረጠ፣ ወደ TPLF ሄደ። እንታገላለን፣ ደርግ እንጥላለን ብሎ ሄደ። ይሄ የሚፈልጉትን ነገር እዚህ ላይ አሟሉ ማለት ነው። ተሟላ። የሰው ኃይል ይፈልገው ነበር። የሰው ኃይል ደግሞ በሽበሽ ሆነ። በአንድ ቀን ውስጥ ወደ 120,000 ታጋይ ነው ያለው። የቀለብ ችግር የላቸውም። ለህዝብ ተብሎ የመጣ እርዳታ እህል አለ። ህብረተሰቡ ነው ያልተጠቀመ፣ የተጎዳ፣ የሞተ፣ ያለቀ፣ በየበረሃው ወድቆ የቀረ። እነሱ ግን ለሰራዊታቸው ቀለቡ። ይሄ ሆኖ የትግራይ መስሪያ ቤት፣ የትግራይ ትምህርት ቤት፣ የትግራይ ጠቅላላ በትግራይ ያሉ የመንግስት ስራ ቆመ። ደርግን አወገዙ። ይሄን ታክቲክ ሰርተው ነው እነዚህ ወደዚህ ደረጃ የደረሱ።
ምንድነው ማረጋገጫው ግን? ይሄ እኮ ትልቅ ወንጀል ነው። በተለይ ንጹሐን ዜጎችን እንደዚህ ሰብአዊ
የቱ ነው ማረጋገጫው?
ምናልባት እንደው ይሄ እንደው በምን ማስረጃ እንደው ይጠናከራል?
የቱ ነው?
ምናልባት 12 ካሜራ ተጠምዶ
የተጠናከረ ነው። ሁሉ ሰው ያውቀዋል። በዚህ በኩል ምንድነው ማስረጃው ማለትም አይለብንም። የተጠናከረ የትግራይ ህብረተሰብ የሚያውቀው፣ እስካሁን የሚያውቁት የትግራይ ህብረተሰብ ወጣቶች አሉ በትግራይ ውስጥ የሚኖሩ፣ ህብረተሰቡም ያውቃል። ይሄ የተጠናከረ መረጃ፣ ጥንካሬ ያለው መረጃ ያለው ወንጀል ነው የሰሩት። ስለዚህ አሁን ምን የተጠናከረ መረጃ አለው ብለን ለመናገር አንችልም። ነገርኩህ እኮ፣ እኔ እኮ ካሜራ ሲያነሱ ሲውሉ ሲያነሱ የዋሉ ነው እኮ ለእኔ የነገሩኝ እኮ። ካሜራ እኮ በአይኔ አይቻለሁ። ከዚህ የበለጠ መረጃ ምን ትፈልጋለህ? የተጠናከረ መረጃ ነው ይሄ። TPLF የሐውዜን ህዝብ ያስጨፈጨፈ አረመኔ ደመኛ ጸረ ትግራይ ህብረተሰብ ነው TPLF።
በጣም ጥሩ። እንደው
እና ይህንን አሁን ያነሳሃት የተጠናከረ መረጃ የሚለው አንሳት። የተጠናከረ መረጃ ነው። የአይን ምስክር፣ የህዝብ ምስክርነት፣ ከህዝብ ምስክርነት በላይ ምንም የለም። ይሄ ህዝብ መስክረዋል፣ ወጣቶች መስክረዋል በአይናቸው። እኔም እነግርሃለሁ በአይኔ ያየሁ፣ እኔ ነበርኩ እዛ። ከዚህ የበለጠ ምን ትፈልጋለህ?
ከደርግ ሰዎች እኩል ተጠያቂዎች ናቸው ማለት ነው እነሱ።
ከደርግ የበለጠ የሚጠየቁ በሐውዜን የተያለቀው ህብረተሰብ ከደርግ እንስሳና አህያና ሰው፣ በሬና ሰው፣ ፍየልና ሰው ለይተህ እኮ አታውቀውም። ሁሉ እኮ ብትንትን የወጣበት። Therefore ከደርግ የባሰ ወንጀል ሰርተዋል። ለራሳቸው ጥቅም ሲሉ የአንድ ንጹህ ዜጋ ህብረተሰብ አካል አስጨፍጭፈዋል፣ አስገድለዋል።
ገንዘብ ለማግኘት ረሃብን አንድ መሳሪያ፣ ሌላውን ደግሞ የሰው ኃይል ለማግኘት ሰውን እንደዚህ፣ ይሄ የእሳት ጨዋታ በጣም ከባድ ነው። እንግዲህ ይሄ ቡድን ነው ወደ አገሪቷንም የሚያስተዳድረው። ምናልባት እርሶ ያሉትንም የሚያጠናክር ነገር አብርሃ ደስታ ከመታሰሩ በፊት የጻፈውንም ጽሑፍ አስታውሳለሁ። ሐዋዜን ላይ የተወሰነ ነገር አውጥቶ ነበረ እና በተለይ ከሞት የተረፉትን አካባቢ ነዋሪዎች መረጃ ዋቢ በማድረግ አንዳንድ ነገሮች ብዙ ሰዎች ሲሉ ይሰማል እና ያው ግን ያው አሸናፊ ኃይል ሆኖ የወጣው አካል ድርጊቱ ተባባሪ በሆነበት፣ የሴራው አቀናባሪ በሆነበት ሁኔታ ውስጥ ይሄንን እውነትን የማወቅ የ fact finding ስራ በጣም ውስብስብ ያደርገዋል። ግን ምስክሮች እርሶም ሌሎችም በየቦታው አሉ። ነገ እንግዲህ የህወሓት ባለስልጣናት ተጠያቂ መሆናቸው አይቀርም።
እዚህ ጋር ምን አለ መሰለህ ወንድም ጋሽ፣ ውስብስብ አያደርገውም። ይሄ አብርሃ ደስታም መስክሮበታል። ሌሎችም ጋዜጠኞች መስክረዋል። ግን የት እንዳሉ አይታወቅም። ታፍነው ተወስደው ተገድለዋል። ብዙ ጋዜጠኞች አሉ፣ ብዙ ጸሐፊዎች በዚህ በሐውዜኑ ያዩ፣ እዛ ከተማ ውስጥ የነበሩ ሰዎች ያዩትን ስለመጻፋቸው እየታፈኑ እየታፈኑ ተገድለዋል።
ምናልባት ቅድም እዛ እሺ
አብርሃ ደስታ ቆየ አብርሃ ደስታ ደግሞ በበለጠ ምስክርነት ይሰጣል። ያየው የተገነዘበው ተግባር። ስለዚህ ይሄ ምንም አይነት በመረጃ የተጠናከረ በትክክለኛ የተሰራ ህወሓቶች ህብረተሰቡን አልፎ የሰጡ ያስገደሉ ወንጀለኞች ናቸው።
ግን
በዚህ በኩል አትጠራጠር።
በእውነት እንደሚነገረው እኮ አሁን
ይሄ መልእክት ይሄ አሁን የነገርኩህ ግን ለህብረተሰቡ አስተላልፍ ነው።
እንዴ ምንም ችግር የለውም አቶ ገብረመድህን። ግን እዛ አሁን ሐዋዜኑ ላይ ሲያወሩ ኃይሉ በርሄ በዚያን ጊዜ የነበረው ወታደራዊ ደህንነት ገብቶ የተወሰነ የህወሓት ብርጌድ ጦር ሐዋዜን ከተማ ላይ እንዲታይ አድርጎ ነበር ብለዋል።
እንዳይቆርጥ
እነዛ ወታደሮች ደርግ ወያኔ ተቆጣጥሮታል በሚል እሳቤ የኃይል እርምጃ ለመውሰድ ስለገፋፉ እነሱም ከህዝቡ ጋር ተመተዋል ወይስ ወጥተዋል? ታይቶ ለመውጣት ነው።
አልተመቱም። በሌሊት ወጥተዋል እነሱ። ማታ 3 ብርጌድ ገቡ። ሲጨፍሩ እንትን ሲያደርጉ አደሩ። ልክ 10 ሰዓት የሌሊት ሲሆን ቦታውን ለቀው ሐውዜን ከተማ ለቀው ሂደዋል፣ ሸሽተዋል። ለነገታው ቅዳሜ ነው የተደበደበው። ነፃ ህብረተሰብ ነው፣ ሲቪሉ ህብረተሰብ፣ እናት ከነ ልጆቿ፣ አባት ከነ ልጆቹ፣ የከተማው ነዋሪ ሰዎች፣ ይህን ሁሉ የተጨፈጨፈ እነሱ ሌሊት በ10 ሰዓት ወጥተው ሄደው ለነገታው መጥተው ወደ 2 ሰዓት ተኩል መጥቶ ሐውዜን ደበደበ። ደርግ ደግሞ squadron ነው፣ በመስቀለኛ ነው የተደበደበ ሐውዜን። በተራ አደባደብ እንዳይመስል አንድ ሚግ ወይም ደግሞ አንድ ሄሊኮፕተር አይደለም። Squadron ነው። Squadron 6 አይሮፕላኖች መስቀለኛ በሆነ መንገድ ነው የሚመጡት። ከዚች መስቀለኛ የአይሮፕላን ጥቃት ደግሞ ማንም ሰው ሊያመልጥ አይችልም። ዳር ዳሩ ደግሞ በሄሊኮፕተር እየተጨፈጨፈ ይህን ሁሉ ወንጀል የሰሩት ደግሞ ወያኔዎች ናቸው። ሆን ብለው ህብረተሰቡን ያስደበደቡ፣ ሆን ብለው ህብረተሰቡን ያጠቁ። ገልጬልሃለሁ። ወያኔዎችን የትግራይ ህብረተሰብ ለማጥቃት ከመጀመሪያ ጀምረው ነው የተነሳው። ከተማ ውስጥ የተደበደቡ የተገደሉ ሰዎች አሉ። በ1970 ዓመተ ምህረት ፈዳያን ብሎ TPLF በማስገባት ህብረተሰቡን የፈጀ።
ፈዳያን
ስለዚህ
ምናልባት ስለሚያያዝ እንደው ካለን ጊዜ አንጻር በአጭሩ ለማስቀመጥ ይሄ ፈዳያን የሚባለው ዝም ብሎ ይሰማ ነበር። ምን ማለት ነው ፈዳያን?
ፈዳያን አረብኛ ቋንቋ ነው። ፈዳያን ማለት ሽብርተኛ ማለት ነው። በእንግሊዝኛ ደግሞ terrorist ይባላል። ይህን አሰልጥነው ነው 50 ታጋዮች አሰልጥነው ነው በትግራይ አውራጃዎች በ8 አውራጃዎች እየገቡ የገደሏቸው። ከነሱም ውስጥ አመራሩ ይገቡ ነበር። ቡድኑ የሚገባው ደግሞ በብዛት አይደለም፣ የተወሰነ ቁጥር ነው። ተመሳስሎ ነው የሚገባው። ከ5 አይበልጥም፣ ከ6 አይበልጥም። በተለያየ መንገድ ነው የሚገናኙበት ቦታ ብቻ ነው የሚነጋገሩ። የሚፈልጉትን ሰው አስገድለዋል።
ይሄ የፈዳያን ተልእኮው በትግራይ ውስጥ ተቀባይነት ያላቸውን የትግራይ ተወላጆችን አፍኖ መሰወር ወይ መግደል ነው ዓላማው። ተልእኮ ምንድን ነው?
መግደል፣ እዛ ከተማ ውስጥ መግደል በተገኙበት በቀን ነው፣ በ10 ሰዓት ነው የሚገቡ እነዚህ ተመሳስለው። አንተን ከፈለጉ ወይም ደግሞ እኔን ከፈለጉኝ እኔ እናንተ ደርበው ነው የሚገሉ። በደም የንጹሐን ደም ፒያሳ፣ ሻይ ቤት፣ መጠጥ ቤት፣ ቡና ቤት አፍሰዋል። እነዚህ ፈዳያን ማለት ሽብርተኛ ማለት ነው። ሽብርተኞች ደግሞ ከአመራሩ ውስጥ ይገባል። ጻድቃን ገብተዋል፣ ሳሞራ የኑስ ገብተዋል፣ አባይ ፀሐዬ ገብተዋል። ያ ሽማግሌ ብቻ ነው የማይገባ። ያ ሽማግሌ እግሩ ስብሐት ነጋ የሚሉት እሱ ብቻ ነው የማይገባ። እግሩ አባጣ ስለሆነ፣ እግሩ ያበጠ ስለሆነ ለመሮጥ አይችልም። እሱ እግሩ አባጣ ነው እሱ እና እሱ ብቻ ነው እንጂ ሁሉ ይገባሉ፣ ገድለው ይወጣሉ።
በጣም ጥሩ። እንግዲህ ይህንን ከዚህ ላይ እንቋጨውና ወደ ፌርት እንግባ። በጣም ያልሰማናቸው ነገሮች ነው። አሁን ስለ ፈዳያንም ሰምቼ አላቅም ነበረ። በዝርዝር የማውቀው ነገር የለም።
ፈዳያን ብዙ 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 ሰላማዊ ሰው የፈጀ ነው።
እንግዲህ እነዚህ ሰዎች ዛሬ የሀገሪቱ ታላላቅ ባለስልጣን ናቸው። ሽብርተኝነት ፈዳያን ከበረሃ ጀምሮ የዘለቀ ነው። አሁንም እንግዲህ ብዙ ጋዜጠኞች፣ የመብት ተከራካሪዎች፣ የተቃዋሚ ፖለቲካ አመራሮች የገቡበት ሁኔታ ሲታሰብ እንግዲህ የኋላው ታሪክ ምስክር ነው ማለት ነው። እስቲ እንደው ኤፈርትን በተመለከተ እንምጣ።
አንዴ ቆይ፣ አንዴ እዚህ እንቅፋት ሊሆን ኢፈርት ወደ ኢፈርት ከመግባታችን በፊት አይሲስ የሚባል ይሄ እስላማዊ state የሚባል አለ አይደለም?
እሺ፣
TPLF እና እስላማዊ state አንድ ናቸው። ከመጀመሪያ ጀምሮ የ TPLF ተግባር ብትመለከት ስታይ TPLF ልክ አሁን አይሲስ እንደሚያደርገው የሰራ ድርጅት TPLF ነው። ሰው በካራ ገድለዋል፣ እያረዱ ገድለዋል TPLF። ሰው በመርዝ ገድለዋል TPLF። ሰው በእሳት በእንትን ወደ ሆድ እቃው እሳት እያስገቡ ገድለዋል። አይሲስ ማለት TPLF። አይሲስ ተከትሎ የመጣ ከ TPLF በኋላ የመጣ ነው። ስለዚህ ሁለቱ አንድ መሆናቸው ደግሞ እዚህ ላረጋግጥልህ እወዳለሁ።
አመሰግናለሁ አቶ ገብረመድህን። ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን ከአቶ ገብረመድህን አርአያ የቀድሞ የህወሓት መስራችና የኢኮኖሚ ጉዳዮች ኃላፊዎች ጋር ያደረግነው ውይይት እንደቀጠለ ነው። አሁን የምንመለስበት ደግሞ ኤፈርት በተለይ አሁን ኢትዮጵያን ዋና ዋና ሀብት የተቆጣጠረው ትልቅ company ነው። በትግርኛው ምናልባት ትዕምት ነው መሰለኝ የሚባለው። ይሄ ኤፈርት ደግሞ አይነኬ ነው። ብዙ ምናልባት የንግድ ተቋማት፣ የፋይናንስ፣ ኢንሹራንስ ውስጥ ያሉትን የተወሰኑትን በስም ዝርዝር ማንሳት እንችላለን። ትዕምት እንግዲህ ወይም ኤፈርት የኢንዱስትሪ፣ ማዕድን፣ ንግድ፣ ኮንስትራክሽን፣ ትራንስፖርት፣ ባንክ፣ ኢንፎርሜሽን ያልተቆጣጠረው የለም። የተመዘገቡም ያልተመዘገቡም ድርጅቶች ኢትዮጵያ ውስጥ አላፍ ናቸው። አሁን ምናልባት 90ውን መቁጠር ይቻላል። ከዛ በላይ ያሉትን ደግሞ መዝገብ የማያውቃቸው ግን በተግባር መሬት ላይ ወርደው ኢኮኖሚውን የተቆጣጠሩ ድርጅቶች አሉ። በአፍሪካ ውስጥም ትልቅ አቅም ያለው መሆኑን አቶ ስብሐት ገልጸዋል። አሁንም የኢትዮጵያ ሕዝብ በኤፈርት ጉዳይ እንደማያገባው አስረግጠዋል። ከዚህ ቀደምም በ1990 በታተመው የእፎይታ መጽሔት ላይ የኤፈርትን ጥያቄ የሚያነሳ መሀይም ነው የሚል ምላሽ ሰጥተዋል። ያው ሰውየው እንግዲህ አንድ ፕሮፌሰር እንዳሉት እንደ ልቡ ነው የሚሏቸው። በተለይ በህወሓት ጉዳይ፣ በኤፈርት ጉዳይ የሚፈልጉትን የሚናገሩ ሰው ናቸው። እንደው ትክክለኛውን ነገር እንደው ለግንዛቤ እንዲረዳ ይሄ ኤፈርት የሚባለው ታሪካዊ መነሻው ምንድን ነው? እውነት ይሄ ትዕምት ኢትዮጵያን ሕዝብ ሀብትና ንብረት አይመለከተውም? የህወሓት ንብረት ነው? አቶ ገብረመድህን።
ልቀጥል። እሺ፣ መጀመሪያም አሁን መነሻ የማደርገው ህወሓት ሲፈጠርም ሆነ ከተፈጠረ እንቅስቃሴው ከጀመረ ምን አይነት ኢኮኖሚያዊ ይዘት ነበረው? ኢኮኖሚውስ ከምን የመነጨ ነው? ከምን ሲያገኝ ነበር የሚለውን እንደ መንደርደሪያ ልጠቀም። አንደኛ TPLF ራሱ ህዝባዊ ወያነ ሓርነት ትግራይ ወይም ደግሞ ቀደም ሲል ተጋድሎ ሓርነት ህዝቢ ትግራይ የሚባል፣ ተጋድሎ ሓርነት ህዝቢ ትግራይ ከዛ ህዝባዊ ወያነ ሓርነት ትግራይ የሚባለው በጣም ችግረኛ፣ በጣም ድሃ ድርጅት ነው። ምንም ኢኮኖሚያዊ መሰረት አልነበረውም፣ የለው። እልም ያለ ድሃ ድርጅት ነው። TPLF ከዛ በነበረው ችግርና በነበረው እንትን ችግሬና ታጋዮችም ከተራቡ ይሄዱብኛል በማለት የመጀመሪያ ወንጀል የጀመረው በ1968 ዓመተ ምህረት የትግራይ ህብረተሰብ EDU፣ የደርግ ሰላይ፣ የኢህአፓ ርዝራዥ፣ የኢህአፓ ደጋፊ እንደዚህ እንደዚህ እያለ እየወነጀለ እየገደለ ሀብት ንብረታቸውን ለድርጅቱ ውርስ ተደርገዋል እያለ የህብረተሰቡን ሀብት እየዘረፈና እየወረሰ የመጣ ድርጅት ነው። በዚህ ጊዜ ምንም እንትን የለው፣ ኢኮኖሚ ይዘት አልነበረው። ከዛ በኋላ በ1969 ዓመተ ምህረት እየሸለኮ እየገባ ወልቃይት፣ ጠገዴ፣ ጠለምት ህብረተሰቡን እነዚህ ትልልቅ ትልልቅ ሰዎችን ታሪክ የሚያውቁ ሰዎች በጣም በታሪክ የተገነቡ ሰዎች እየዘረፈ I mean እያፈነ እያስወጣ፣ በትግራይም እነዚህ ትልልቅ ሰዎች እያፈነ እያስወጣ አብሮ ሲገድል የነበረ ነው። እነዚህ በሚወጡበት ጊዜ ያላቸውን ሀብት ንብረት በ TPLF ውርስ ይደረጋል። ያላቸውን ንብረት ጥርግርግ አድርገው ይወስዳል በሌሊት ነው።
ስለዚህ TPLF ኢኮኖሚያዊ መሰረት የሌለው ድርጅት፣ መናጢ፣ ከመጨረሻ የመጨረሻ ድሃ ነው። አንድ ይሄ መነሻ ካለ፣ ሁለተኛ ከዚህ የሚቀጥል TPLF ከ1972 ዓመተ ምህረት ጀምሮ በወልቃይት፣ በጠገዴ፣ በሑመራ፣ በጠለምት cash crop እየገዛ፣ እንደ ሰሊጥ ማለት ነው። Cash crop ቦታው ደግሞ የሰሊጥና የአደንጓሬ የሁሉ እነዚህ cash crop የሚባሉ የሚበቅልበት ነው። እነዚህ የጎንደር አካባቢዎች ከዛ እየገዛን ነጋዴዎች ነበር ይላል። ይሄ ስብሐት ነጋ የተናገረው፣ መለስ ዜናዊ የተናገረው ይሄ ውሸት ነው። በፍጹም ምስክር የወልቃይት፣ የጠገዴ፣ የጠለምት፣ የሰቲት ሑመራ ህዝብ ይውጣና ይናገር። እንኳን ሊያስጠጋቸውና ለነሱ እነሱ እዛ ገብተው እህል ሊሸምቱ ባያቸው ቁጥር እየተከታተለ እነሱም ያጠቁታል፣ እሱም ባገኘው አጋጣሚ ያጠቃቸዋል። እዛ ደፈር ገብተው ለመግዛት አይችሉም። ስለዚህ cash crop ሰሊጥና ምናምን እየገዙ ከዛ ወደ ሱዳን ይነግዱ ነበር የሚባለው ነገር በእውነቱ ደረቅ ውሸት ነው። ህዝቡ ይጠየቅ፣ ህዝቡ ምስክርነት ይስጥ። አዎ ይገዙ ነበር፣ አዎ እንዲህ ያደርጉ ነበር ካለ እኔ ከስህተቴ እታረማለሁ። ግን አልገዙም፣ አልገቡም፣ አላደረጓትም። ይሄ ስህተት ነው፣ ውሸት ነው። ሆን ብለው ለውሸት የፈጠሩት ነው። ይሄ የፈጠሩት ደግሞ ስልጣን ከያዙ በኋላ የኢትዮጵያን ህዝብ ሀብት፣ ንብረት፣ ገንዘብ ከዘረፉ በኋላ መሸፈኛ ብለው ነው። ሌላ ውሸት፣ ስብሐት ሲዋሽ፣ መለስ ሲዋሽ፣ አባይ ፀሐዬ ሲዋሽ፣ ስዩም መስፍን ሲዋሽ ምን ይሉ ነበር? መርከብ ነበረችን ይላሉ። እኔ መቼም የህወሓት የኢኮኖሚ ውስጡ በደንብ አውቀዋለሁ። ሰርቼ ከ1973 ዓመተ ምህረት ጀምሮ ነው የሰራሁት። እንዲያም በኃላፊነት ነው የሰራሁት። በኢኮኖሚ በሙሉ ኃላፊነት ነው የሰራሁት። ስብሐት ነጋ ነበር አለቃዬ። እንኳን መርከብ ልትኖር ምንም አልነበረችም። አረጋዊ በርሄ ምስክርነት ሰጥተዋል። እንግዲህ መርከብ በ TPLF ስትኖር ካለ አረጋዊ ውጭ የምትንቀሳቀስ መርከብ ካለች አለች ብዬ አልጠረጥርም። ውሸት ነው፣ የዋሹበት ነው። ሁለተኛ በውጭ ሀገር ቤት ነበሩን ይላል። ምግብም እንሰራ ነበር፣ የተለያየ ሆቴሎች ነበር ይላል። ይሄ ውሸት ነው። ምንም አልነበረም። ቤት የገዙት ድርቅ መጥቶ ለትግራይ ህብረተሰብ መጠነ ሰፊ እርዳታ ከመጣ በኋላ ከህዝቡ አፍ ዘርፈው ህዝቡ እየሞተ፣ ህዝብ እየተሰቃየ፣ ህዝብ በየበረሃው እየወደቀ የሸጡት ቤት የየግል ቤታቸው ገዝተዋል። መለስ አለው፣ የመለስ ሚስት አላት፣ ስብሐት አለው፣ የስብሐት ሚስት አላት፣ አባይ ፀሐዬ አለው፣ አርከበ ዕቁባይ አለው፣ ብርሃነ ገብረ ክርስቶስ አለው። ማን አለው የሌለው? Except ገብሩ አስራት። ስየም ያለው አይመስለኝም ባለኝ እንትን። ቀሪዎች ግን የየራሳቸው ቤት በስንት ሺህ የሚከራይ ቤት ያላቸው ነው። ይሄ ከድርቅ የተዘረፈ አንድ በል። ስለዚህ ቤት የሚባል በድሮ ጊዜ የሚከራይ አልነበረም። ሌላ በጣም ከአንድ ሰውዬ ሲናገር፣ እኔ ስሙን አልጠቅሰውም፣ ብዙ ህብረተሰብ ግን ሰምቶታል። TPLF በትግሉ በነበሩበት ጊዜ በ1973 አካባቢ ገንዘብ የሚያትም መሽን አንድ ትልቅ ኩባንያ ሰጥቷቸው ነበር። ገንዘብ እያተሙ፣ ያው የኢትዮጵያ ብር ማለት ነው። ሌላ ሊያትሙ ይችላሉ። እየታተመ ይወጣ ነበር እና በዚህም በጣም ሀብታሞች ነበሩ። ይሄ ውሸት ነው፣ ደረቅ ውሸት ነው። እንዲያው እንደዚህ ብለው ለሚናገሩ ሰዎች በጣም አሳፋሪ ነው ለወደፊት። እውነት ይሄ እኮ ተዘግቦ የተቀመጠ ነው። በመዝገብ የተናገሩት፣ ማንም ሰው የሚናገረው እኮ የሚመዘገብ ነው። ታሪክ እኮ አይለቅም እኮ። ያለፈው ሰው እኮ ሞኝ ነው። እንዲህ ተናግሬ ማን ያስታውሰዋል፣ ማን ትዝ ይለዋል የሚል ካለ ሞኝ ነው። አንድ ሰው የተናገራትን ሁሉ አንድ በአንድ ታሪክ ትመዘገባለች። እንደዚህ ብለው የሚናገሩ ሰዎች አሉ። ይሄ absolutely ውሸት ነው። TPLF እንኳን ገንዘብ ሊያትም ቀርቶ ማንነቱም አይታወቅም ነበር እስከ 1975 ዓመት። የሱዳን መንግስት መሬት ስለሸጡለት፣ መሬት ስለሰጡት የሱዳን መንግስት በ1975 ዓመተ ምህረት እውቅና ሰጣቸው። ግብፅም፣ ሊቢያም፣ ሳውዲ አረቢያም፣ ኢራቅም፣ ኢራንም ወዘተ እውቅና ሰጥቷቸው በዛች ጊዜ ነው። ስለዚህ እንኳን ገንዘብ ሊያትሙ ይቅርና፣ እንኳን cash crop ሊሰጡ ይቅርና፣ እንኳን መርከብ ሊኖራቸው ይቅርና፣ እንኳን ቤት እያከራዩ ምግብ ቤት የነበራቸው ነበረን ብለው ለመናገር ይሄ ደረቅ ውሸት ነው። የኢትዮጵያ ሕዝብ መቀበል የለበትም ባይ ነኝ። አይቀበለውም ደግሞ የኢትዮጵያ እነዚህ ዋሾ መሆናቸው የኢትዮጵያ ሕዝብ ስለሚያውቅ አይቀበለውም። ይሄ ግን እነ ስብሐት እንደዚህ ብለው ይዋሻል። Therefore TPLF ከመነሻው ድሃ መሆኑን ገልጬ ነግሬሃለሁ። TPLF ድርቁ ከ1977 ዓመተ ምህረት ከመጣ በኋላ እንዳልኩ እርዳታው በጣም መጠነ ሰፊ ነው። እጅግ ብዙ ነው። እጅግ ብዙ ነው። እጅግ ብዙ ነው። ከመጠን በላይ ብዙ ነው። የመድኃኒቱ፣ የሕክምና መሳሪያው፣ ምግቡ፣ ለህፃናት ምግብ አልሚ በየአይነቱ ነው የመጣው። ይሄ ግን ሽጠውታል። ከመርከብ እያራገፉ ወደ መርከብ እየጫኑ ሽጠውታል። ከመርከብ ይወርዳል፣ ወደ ሌላኛው መርከብ ይለወጣል። መርከብ ታራግፋለች ዛሬ፣ ነገ ወደ ሌላ መርከብ ይጫናል። የት ቦታ ሰ ግብፅ ሽጠዋል፣ ሳውዲ አረቢያ ሽጠዋል፣ ሶሪያ ሽጠዋል፣ ኢራን ሽጠዋል፣ ኢራቅ ሽጠዋል፣ ሊቢያ ሽጠዋል፣ ሱዳን ሽጠዋል። ሌሎችም የገዙ ሀገሮች አሉ። ለአረቦች ሽጠውታል። ይሄ የተሸጠው እህል ሁሉ በሙሉ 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 በስንት ሺህ ሚሊዮን የሚገመት ነው። ይሄ የተሸጠው ገንዘብ ደግሞ በሚሸጡበት ጊዜ የትግራይ ህብረተሰብ በየበረሃው እንደቅጠል አልረገፈም ብለው አይናገሩም። ህብረተሰቡ ያየው ነው። ህብረተሰቡ የሚያውቀው ምን ማስረጃ አለ፣ ምን እንትን አለ የሚባል የትግራይ ህብረተሰብ አይቶታል በአይኑ በየበረሃው ሲረግፉ የነበር። ይሄንን ገንዘብ ሽጠው ሽጠው ደግሞ ምንድነው ያደረጉት? መሳሪያ ገዙበት። የተለያየ ወታደራዊ መሳሪያ ገዙበት። የተለያየ ጥቅም ተጠቀሙበት። ይሄ ነው። በዛን ጊዜ ደርግ እየተዳከመ የደርግ ስርዓት የኢትዮጵያ ሰራዊት አልተዳከመም። የደርግ ስርዓት እየተዳከመ ሲሄድ ግዴታው የኢትዮጵያ ሰራዊት እንደሚዳከም ደግሞ ስርዓቱ ሲዳከም ሰራዊት ይደክማል። ከዛ በኋላ ይህንን እነሱ እስከ 1980 ዓመተ ምህረት መጨረሻ ኢትዮጵያን እንቆጣጠራለን የሚል ህልም አልነበራቸው። ለኢትዮጵያ የከፈሉት መስዋዕትነት የለም። ለኢትዮጵያ ያፈሰሱት ደም የለም። ለኢትዮጵያ ብለው የተዋጉት የለም። ትግራይን ነፃ ለማውጣትና የትግራይ መንግስት ለመመስረት ብቻ ነው። እስከ 1980 የነበረው ሁኔታ በ1981 እኔ በዛ ወጥቻለሁ፣ ለቅቄያለሁ ከነሱ። የአሜሪካ CIA ኃላፊዎች እንደዚህ ነበር። ይሄ ኢህአዴግ ተብሎ የተፈጠረው ደግሞ በ1981 ዓመተ ምህረት ብቻችሁ ከሆናችሁ የኢትዮጵያ ሕዝብ አይቀበላችሁ። ምክንያቱም እናንተ ራሳችሁ ለትግራይ ነፃ አውጪ ሆነን ብላችሁ ስትዋጉ የነበራችሁ የት እናውቃችኋለን ብሎ የኢትዮጵያ ሕዝብ ስለሚቃወማችሁ አንድ ነገር መፍትሄ ፍጠሩ ተባለ። ይሄ በኢህዴን የሚባለው ብአዴን ብለው ስም ለውጠው ይኸው ብለው እንትን አደረጉ። እኔ ራሴ ይህንን ነገር መለስ ዜናዊ በሚናገርበት ጣሊያን ሀገር ሄጄ ነበር። በዛ ገና ሳይገቡ ጣሊያን ሀገር ሄጄ በስብሰባ እነሱ በኢትዮጵያ መንግስትና በእነሱ ውይይት ነበር። እዛም ተካፈል ብለውኝ ተካፍያለሁ። ኢህአዴግ እያለ ይናገር። ኢህአዴግ ማትበል ኢህአዴግ ዶክተር ማናቸው የሚባል ስማቸው አምጣልኝ፣ እርዳኝ እባክህ።
የተቃዋሚ ነው ዶክተር አሻግሬ ግለጡ።
አሻግሬ አሻግሬ ዶክተር አሻግሬ ግለጡ። ኢህአዴግ ኢህአዴግ የምትሉት ያላችሁ የትኛው ኢህአዴግ ነው አሉት። ብአዴን አለ። ታዲያስ ብአዴን ማን ያውቀዋል ብለው በዚህም እንትን የተከራከሩበት ነበር። እና ድርጅት ያልነበረው ምንም ያ ብአዴን ግን ቀደም ብሎ የተቋቋመ ነው። እነ ታምራት ላይኔ ከኢህአፓ ፈንቅጠው ወጥተው እጃቸው ለወያኔ ሰጥተው የወያኔ ተላላኪ የሆኑበት ነው።
ይሄ ነው ያለው እንትን። ስለዚህ ይሄን ነገር ኢትዮጵያን ለመቆጣጠር በሚደርስበት በ83 ዓመተ ምህረት መጀመሪያን በ83 ዓመተ ምህረት መጀመሪያ አካባቢ ወደ 82 መጨረሻ መጀመሪያን ያጠቁት ጎንደር ጠቅላይ ግዛት ነበር። ጎንደር ጠቅላይ ግዛት በጣም ሰፊ ነው። ትልልቅ ባንኮች አሉት። ትልልቅ የመንግስት መስሪያ ቤቶች አሉት። ትልልቅ የህብረተሰቡ የህዝባዊ ተቋማት አሉ። ይሄንን በሙሉ ዘርፈው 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 እየዘረፉ የመጡ ነው። ጎጃም ደርሰው ጎጃምም እንደዛ ዘረፉ። በወሎ በኩልም እንደዛ ዘረፉ። አዲስ አበባ በሚገቡበት ጊዜ ጠቅላላ እኔ ኤርሚያስ ለገሰ በትክክል አስቀምጦታል። የአቶ ኤርሚያስ ለገሰ መጽሐፍ በትክክል ታሪካዊ መጽሐፍ ነው ያስቀመጠው። አንብቤዋለሁ እኔ ደጋግሜ ደጋግሜ።
የመለስ ልቃቂት።
በትክክል አዎ፣ የመለስ ልቃቂት በትክክል ነው ያስቀመጠው የመለስ አቶ ኤርሚያስ ለገሰ። የአቶ ኤርሚያስ ለገሰ ተጨባጭ ታሪክ ስለሆነ ያንን ማየትና ማንበብ ደጋግሞ ከቤትህም ከማንኛውም ኢትዮጵያዊ ከቤቱ መውጣት የለበትም። ሁሉ ኢትዮጵያዊ 100 ሚሊዮን ኢትዮጵያዊ ይህን መጽሐፍ መያዝ አለበት። በጣም ታሪካዊ መጽሐፍ ነው። በትክክል አስቀምጦታል። ሲገቡ ጊዜ ምንድን ነው ያደረጉት? ብሔራዊ ባንክ ዘረፉት፣ ንግድ ባንክ ዘረፉት። ጠቅላላ የኢትዮጵያ ግምጃ ቤት ዋና ጠቅላይ ግምጃ ቤት የሚሉት የኢትዮጵያ ዋና የገንዘብ እንትን ማስቀመጫና ዋና የኢኮኖሚ አውታር የሆነ ዘረፉት። በሙሉ ዘርፈው ይሄ ነው ኢፈርት የሚባል ያቋቋሙ። የትግራይ ህብረተሰብ እነሱም ተናግረዋል እኮ፣ እነ ስብሐት እኮ እነ መለስ እኮ ይሄ ኢፈርት እንኳን ለትግራይ የትግራይ ህብረተሰብም የኔ ነው አይልም፣ የትግራይ የ TPLF ታጋይም የኔ ነው አይልም። የድርጅት ገንዘብ። ሌላ ሲዋሹ ምን ይላሉ? ሲዋሹ ከምግባችን እየቀነስ ያስቀመጥነው ነው። እኔ እኮ ታጋይ ነኝ የ TPLF ስታገልበት የነበርኩ አንዲት ቀን እንኳን 5 ሳንቲም ከምግቤ እንኳን ይሄን ሊታሰብ አይታሰብም ነበር በፍጹም። ይሄ ነገር እናገኛለን ብለው እነዚህ አዲስ የተቀነሰ ከምግብ ከምንበላው የቆረጠ የሚባለው ውሸት ነው። አዲስ ፋብሪካ ነው። የነ ስብሐት፣ የነ መለስ፣ የነ አባይ ፀሐዬ፣ የነ አርከበ ዕቁባይ ፋብሪካ፣ የነ ብርሃነ ገብረ ክርስቶስ፣ የነዚህ የሌቦች ፋብሪካ ነው። ሌቦች ደግሞ አንድ ነገር እንዳይታወቅባቸው ሁል ጊዜ ይሸፋፍናል። እነዚህም ዘራፊዎች ስለሆኑ ሁሉ ነገር። ስለዚህ ኢፈርት ጠቅላላ የኢትዮጵያ ህዝብ ንብረት ነው። ጠቅላላ የኢትዮጵያ ህዝብ ሀብት ነው። እነሱ 5 ሳንቲም አልነበረባቸው። ብዙ ገንዘብ ነበረ፣ ምን እናድርገው ብለን ከእንትን የዘረፏት ድርቅ የዘረፏት የተወሰነች ሚሊዮን ጨምረዋል። ወደ 15 ሚሊዮን ነው ወደ ምናምን የምትሆን ጨምረዋል። የተቀረ ግን የኢትዮጵያ ብሔራዊ ባንክ 800 ኪሎ ግራም ወርቅ ነው የሀገሪቱ መጠባበቂያ ሀብት ተብሎ በብሔራዊ ባንክ የነበረው። ይሄ መቼም በየትም አገር ያለ ነው። አንድ ሀገር ውስጥ ነው ሀገር ከባድ የሆኑ ንብረቶች ያስቀምጣል፣ እንደ ወርቅ፣ እንደ ሌላ እንደ ሌላ ያመሳሰል። 800 ኪሎ ግራም ወርቅ ከብሔራዊ ባንክ ዘርፈው መለስ ዜናዊ በሚኖርበት ወደ ምኒልክ ቤተ መንግስት ነው ተሸክመው። ገንዘቡ እኮ በጆንያ እየሞሉ ነው እኮ የዘረፉት። ይሄ እኮ የኢትዮጵያ ሕዝብ የሚመሰክረው አንድ አንድ የሚባል ነገር የለም። TPLF ድሃ ነው፣ ሙልጭ ያለ ድሃ ነው። ሲገባ ኢትዮጵያ ሲቆጣጠርም ድሃ ነበር። ምንም የዘረፈው እህል ነበረ። የዘረፈው ሽጦ ያከማቸው ትንሽ ገንዘብ ነበር። ሽጦ ያከማቹት የራሳቸው ቤት ነበራቸው የገዙት ከዚህ ሌላ ግን ጠቅላላ ኢፈርት ከመነሻው እስከ መጨረሻው የኢትዮጵያ ሕዝብ ገንዘብ፣ የኢትዮጵያ ሕዝብ ንብረት ነው። ማንም ሰው በዚህ የኔ ነው ብሎ፣ ኢትዮጵያዊ በሙሉ የኔ ንብረት ነው ብሎ መጠየቅ መብቱ የተከበረ። ወያኔዎች ግን አንዲት ነገር የላቸው። አልመዳ ፋብሪካ መጀመሪያ ሲያቋቁሙ በ77 ሚሊዮን US ዶላር ነው የጀመሩት። 77 ሚሊዮን ዶላር ምንም TPLF አልነበረውም። በዛ ጊዜ ካዝናው እኮ ያውቀዋለሁ። የ TPLF ገንዘብ እኮ ያውቀዋል።
አልመዳ 180 ሚሊዮን ነው መነሻውም የነበረው ካፒታል።
በጣም ጥሩ። አዎ፣ 180 ሚሊዮን ዶላር አልነበረም። 100 ሲሚንቶ ፋብሪካ በ800 ሚሊዮን ዶላር ነው።
በዶላር በኢትዮጵያ ብር 240 ሚሊዮን ነው መነሻው።
አልነበረውም ይሄ ገንዘብ TPLF፣ ውሸት ነው። ህይወት መካናይዝድ እርሻ፣ ይሄ ብታርመኝ ለእኔ በጣም ጥሩ ነው። ምክንያቱም ይህ አልነበረውም። ይሄ ገንዘብ ከየት አምጥቶ ነው ይሄ? ሌላውም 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 ሌላው፣ አረ በጭራሽ አልነበረውም። ይሄ የኢትዮጵያ ሕዝብ ንብረት ነው። ከኢትዮጵያ ሕዝብ የተዘረፈ ነው። አሁንም ዋናው ኢኮኖሚ አውታር ዘርፈው ይዘው የኢትዮጵያን አየር መንገድ በል፣ መንገዶች ትራንስፖርት በል፣ ምናምን በል፣ ሁሉ የነሱ ነው፣ የኢፈርት ነው። ይሄ የኢትዮጵያ ሕዝብ ንብረት ነው። ስለዚህ የኢትዮጵያ ሕዝብ በየትኛውም ቦታ ሂዶ ክስ ቢያቀርብ ተቀባይነት አለው። ከኢትዮጵያ ሕዝብ የተዘረፈ ንብረት ነው። ለማንኛውም የአቶ ኤርሚያስ ለገሰ መጽሐፍ የመለስ ልቃቂት በደንብ መያዝ አለብን። በደንብ እኔ አለኝ መጽሐፉ እኔ ቤት፣ እንዲያውም ከትራሴ አትለይም ያች የመለስ ልቃቂት፣ በየጊዜው ነው የማነባት። አሁንማ በቃሌ ልደግመውም ትንሽ ነው የቀረው እና እዛ ያለው እውነተኛ ታሪክ ለኢትዮጵያ ሕዝብ ያረጋግጣል። ንብረቱ የኢትዮጵያ ሕዝብ ነው። ኢፈርት ምንም TPLF ያወጣው ነገር የለም። TPLF ወደ መዝረፍ ነው የገባው። ዘረፈው፣ የኢትዮጵያ ሕዝብ ሀብት ዘረፈው፣ ሰረቀው፣ መጠመጠው እና የራሳችን ንብረት ነው፣ ሀብታችን ነው። TPLF ከምን አምጥቶ ለራሱ እንደ እኔ አንድ ታሪክ ልጨምርልህ። አንድ ታሪክ በ1974 ዓመተ ምህረት ወደኋላ ልመልስ። በ1974 ዓመተ ምህረት በ TPLF ምንም ገንዘብ የለችም። እኔ ነኝ የማውቀው። ባዶ ከመለስ ዜናዊ ኪስ 50 ሳንቲም ጊዜ ነው። 1974 ዓመተ ምህረት 50 ሳንቲም ብቻ የቀረችበት ጊዜ ነበር። እሷን ከመለስ ዜናዊ ተገኘች። TPLF በዛን ጊዜ የሚያደርገው የነበረ ይሄ በሚያልቅበት ጊዜ የቤተ ክርስቲያኑ ገንዘብ እየዘረፈ እየወሰደ፣ የድሃዎች እየዘረፈ እየወሰደ ነው ሲጠቀም የነበረ። በ75 ዓመተ ምህረት ሁለተኛ ጉባኤ ሲደረግ በማን ገንዘብ ነው ያ ጉባኤ የተካሄደው? ከወልቃይት የተዘረፈ፣ ከጠገዴ የተዘረፈ፣ ከጠለምት የተዘረፈ ገንዘብ ነው። ስጋው፣ በሬው፣ ጠላው፣ እንጀራው በል። TPLF በዛን ጊዜ አምስት፣ እኔ እኮ አለሁ እነግርሃለሁ። I am telling the fact። በ1975 ዓመተ ምህረት ወደ 2000 ብር እኔ ጋር ነበረች። 2000 ብር ደግሞ ጉባኤ ልታካሄድ አትችልም። ያ የመጣ ሁሉ ከወልቃይት ጠገዴ፣ ጠለምት እየተቀማ እየተወረሰ የመጣ ነው። ሁለተኛ ጉረት ነው ካሄደው። ስለዚህ TPLF ምንም 5 ሳንቲም የለው። ኢፈርት የኢትዮጵያ ሕዝብ ንብረት ነው። ኢፈርት የኢትዮጵያ ሕዝብ ከኢትዮጵያ ሕዝብ የተዘረፈ፣ ህዝባዊ ወያነ ሓርነት ትግራይ የዘረፈው ሀብትና ንብረት፣ ከባንኮች የዘረፈው፣ ብሔራዊ ባንክ ተዘርፈዋል፣ ንግድ ባንክ ተዘርፈዋል፣ የተለያዩ የገንዘብ ተቋሞች በሙሉ ተዘርፈዋል። ይህን ሁሉ የተደረገው ኢፈርት የተቋቋመው በኢትዮጵያ ሕዝብ ገንዘብ ነው። ላሳጥረው።
እሺ፣ በጣም አመሰግናለሁ አቶ ገብረመድህን። አቶ ገብረመድህን እንዳሉት እንግዲህ የኢትዮጵያ በተለይ ኤፈርት ወይ ትዕምት፣ ምናልባት ትግርኛውን የሚያግዙኝ ከሆነ ትግራይ
ትግራይ ትእምት፣ ትግራይ ምትካል እግሪ ትግራይ፣ ትግራይ
ትካል እግሪ ምትካል ትግራይ አይደለ?
ትካል እግሪ ምትካል።
ትካል እግሪ ምትካል ትግራይ የትግራይ መልሶ ማቋቋሚያ ድርጅት መሆኑ ነው ኤፈርት ማለት።
አዎ አዎ አዎ።
ምናልባት ለግንዛቤ እንዲረዳ አቶ ገብረመድህንም ያሳሰቡት አቶ ኤርሚያስ ለገሰ የቀድሞ የኮሚኒኬሽን ጉዳዮች ኃላፊ በቅርቡ የጻፉት መጽሐፍ ላይ የመለስ ልቃቂት በሚለው ገጽ 34 ላይ እንደው ትንሽ ለግንዛቤ እንዲረዳ ይሄ ኤፈርት ወይም ትዕምት የሚባለው በተለይ የተቆጣጠረው የሀብት ብዛት በጣም የሚያስደነግጥ ነው። እዛ ላይ የኩባንያዎቹ ስም ተቀምጠዋል።
ተመልካቹና አድማጩ ለግንዛቤ እንዲረዳ መጽሐፉም ካለ ያንን መጽሐፍ ቢያዩ አቶ ገብረመድህን የሚሰጡትንም አስተያየት ሊያገናዝበው ይችላል። ህወሓት 1974 ላይ 50 ሳንቲም ያልነበረው ድርጅት ዛሬ በአንድ ጀንበር በቢሊየን ቁጥር ለመጥራት ይከብዳል። ምናልባት ከሚታወቁት እንደው 11 ድርጅቶች አሁን በኤፈርት ስር ያሉትን ብንጠቅስ ለግንዛቤ ይረዳልና ትንሽ ልበለው። አልሜዳ ጨርቃ ጨርቅ፣ የኩባንያው ስም አልሜዳ ጨርቃ ጨርቅ አንደኛው፣ መነሻ ካፒታል 180 ሚሊየን፣ አሁን የደረሰበት ካፒታል 8 ቢሊየን። ሁለተኛው መስፍን ኢንጂነሪንግ ነው። መነሻ ካፒታል 10 ሚሊየን፣ አሁን የደረሰበት 6 ቢሊየን ነው። መሰቦ ሲሚንቶ 240 ሚሊየን፣ አሁን የደረሰበት 8 ቢሊየን ነው። ጉና ኮርፖሬት 10 ሚሊየን መነሻ ነው። አሁን የደረሰበት 6 ቢሊዮን ነው። አምስተኛው ሜጋኔት ኮርፖሬት ነው። መነሻ 4 ሚሊዮን ነው። አሁን የደረሰበት 2 ቢሊዮን ነው። ሱር ኮንስትራክሽን 100 ሚሊዮን፣ አሁን የደረሰበት 5 ቢሊዮን ነው። ትራንስ ኢትዮጵያ 100 ሚሊዮን ነው። አሁን የደረሰበት 3 ቢሊዮን ነው። ህይወት መካናይዜሽን 25 ሚሊዮን፣ አሁን የደረሰበት ካፒታል 1 ቢሊዮን ነው። ኢዛና ጸምበላ መይሲ ወርቅ ማዕድን ሳባ እምነበረድ 87 ሚሊዮን መነሻ፣ አሁን የደረሰበት 4 ቢሊዮን ነው። ብሩክ ኬሚካል መነሻ 20 ሚሊዮን ነው። አሁን የደረሰበት 6 ቢሊዮን ነው። ደደቢት ባንክ መነሻ 20 ሚሊዮን፣ አሁን የደረሰበት 8 ቢሊዮን ነው። እንግዲህ እነዚህ ሲደመሩ 798 ሚሊዮን ነው። አጠቃላይ አሁን የደረሱበት 57 ቢሊዮን ነው። ይሄ የ11ዱ የኤፈርት ድርጅቶች ውጤት ነው። አሁን ያሉት የተመዘገቡትን ነው። በኤፈርት ስር ያሉት ወደ 90 በላይ እንደ የተመዘገቡ ድርጅቶች አሉ። ያልተመዘገቡት ደግሞ እንደነ ሬዲዮ ፋና፣ ዋልታ ኢንፎርሜሽን ማዕከል፣ ድምፀ ወያኔ፣ ወጋገን ባንክ፣ አፍሪካ ኢንሹራንስ በለንደን፣ በዱባይ፣ በሌሎችም ቦታዎች ያሉ ቤቶችንም ያካትታል። ምናልባት እንደው እዚህ ላይ ኤፈርት ትዕምት የትግራይ መልሶ ማቋቋሚያ ብሎ ህወሓት ከገባ በኋላ በዛ መልኩ ቢያዋቅረውም ትግራይ ውስጥ ብዙ ነገሮችንም ቢገነባ ምናልባት ልማትን የሚጠላ ኢትዮጵያዊ የለም። ትግራይ ብትበለጽግ፣ ትግራይ ብታድግ የሚጠላ ኢትዮጵያዊ ያለ አይመስለኝም። ግን ኤፈርትን የሚያስተዳድረው ህወሓት ነው። ህወሓት ደግሞ የአገሪቷ ገዢ ነው። ይሄ ገዢ ኃይል ደግሞ ባንኩንም፣ ንግዱንም፣ ማዕድኑንም፣ ኢንዱስትሪንም፣ መንገድ ኮንስትራክሽን ሁሉንም የተቆጣጠረ አካል ነው። ስለዚህ አብዛኛው ኢትዮጵያኖች ከዚህ ድርጅት ጋር በንግዱ ዓለም ውስጥ ተወዳድረው አሸናፊ ሆነው በላባቸው፣ በእውቀታቸው፣ በገንዘባቸው ሀብት የሚያፈሩበት ሀገር ሊሆን አልቻለም ነው። ውድድሩ ፍትሃዊ አይደለም ነው። ለምሳሌ አንድ ማሳያ ማንሳት ይቻላል። ጥቅምት 16 1996 ሪፖርተር ጋዜጣ ላይ ኤፈርት 1.8 ቢሊዮን ብር ከኢትዮጵያ ንግድ ባንክ ተበድሮ አልመለሰም። ስለዚህ እንደዚህ አይነት መንግስት ራሱ የድርጅት ባለቤት ሆኖ ከንግድ ባንክም ይበደራል፣ የተበደረውንም አይከፍልም። ብዙ ጨረታዎችንም ራሱ ለውድድር ያወጣል። ራሱ ደግሞ አሸናፊ ሆኖ ኤፈርት የሚወስድበት ሁኔታ አለ። ለዛ ነው የህዝቡ ቁጣ የህዝቡ ስሜት መገለጫ የሚሆነው። የመለስ ልቃቂትንም ደጋግሜ ያነበዋለሁ የሚሉትም እርስዎ ነው። ምናልባት እዚች ላይ የሚሉት አጭር ነገር አለ። ይሄ እንደው ምናልባት ህወሓት ኤፈርትን ይዞ የትግራይ ህዝብ ንብረትም አይደለም ነው የሚለው። ምናልባት የህወሓት ብቻ ነው፣ ከፈለግን ታንዛኒያ ሄደን ልንበትነው እንችላለን ነው ያለው አቶ ስብሐት። ምናልባት አቶ ገብረመድህን እዚህ ላይ የሚሉት ነገር ካለ።
ወይ ታንዛኒያ ሄዶ የትም ሄዶ ሊከፍት አይችልም። ይሄ ጠቅላላ አሁን በመለስ ልቃቂት አሁን እናንተ ታሪክን ለወደፊት ከኢትዮጵያ ታሪክ የሚቆጠር መጽሐፍ ነው። ይህ ከታየን በኋላ፣ ይሄ ከሰማን በኋላ ኢፈርት
Arke kudike yangu la simba erho sabu yini yadarat male kohiyautoku asimba asimba teyagini rabin tidergoma teyage tawro manduma ise ko hakebe waina teyage tawro manduma ise ko hakebe waina asimba asimba teyagini rabin tidergoma teyage tawro manduma ise ko hakebe waina teyage tawro manduma ise ko hakebe waina.
ወንጀለኛ እንኳን የሚካሄደው ወንጀለኛ ያልተጠየቀ ወንጀለኛ ስለሆነ